በአካል ያደረግናቸው ኮንፈረንሶች ላይ witness ያደረግኩት ነገር እና ሁሌ በጣም በቃ beyond my mind የሚሆንብኝ ነገር ማለት ነው። ከጠዋት እስከ midnight ድረስ ሰው ቆይቶ እያንዳንዱ ሰው ማግኘት የሚፈልግ ሰው ሳያገኝ አይሄድም። ማውራት የሚፈልገውን ነገር ጨርሶ ሳያወራክ አይሄድም ሰው። እና physically ያለውን ድካምህን እያየ ነው። ነገር ግን አንተ ውስጥ ያለው spirit ገና ቢቀጥል ራሱ ከ midnight በኋላ የሚቀጥል አቅም ነው የምናይብህ። እና ያ ከእግዚአብሔር ካልሆነ በመጣህበት መንገድ ተሰርተህ ተጨምቆ የመጣ ያ ኃይል ውስጥ አለ።
ፓስተርዬ፣ እኔ 2016 ላይ በጣም ብዙ አትርፌያለሁ። እውነት እዚህ ቅድም ፍሬስ እያወራች ነበር። አንተ ጋር በመሆኔ፣ ጌታ ለአንተ የሰጠ ራዕይ ውስጥ መሆኔ እኔ ወደ Christ አሳድጎኛል። አልደከምኩም፣ ደክሜያለሁ። ብዙ 16 ላይ በጣም ደክሜያለሁ። በጣም ተስፋ የቆረጥኩባቸው ጊዜያቶች ነበሩ። ከበፊቱ ይልቅ ከፓስተር አሊ ጋር አታገለግይም ያሉ ክርስቲያኖች ነበሩ። እውነት ለመናገር ዛሬ ተናገሩ፣ አንቺ ልታገለግይ ቆመሽ ያሉ ክርስቲያኖች አሉ። ማለት የእግዚአብሔር ምሕረት እንደማይገባኝ የነገሩኝ ሰዎች አሉ። በጌታ ቤት ነው። ትህትናን ኢየሱስ ጋር የተማርከውን ትህትና ወደ ኢየሱስ አሳድገኝ፣ ከኢየሱስ ትህትና እንድማር አድርገኸኛል። እኔ በጣም ትዕግስት አልባ የሆንኩ ሰው ነበርኩ። ለሰው መታገስ የሚባል ነገር አላውቅም። በጣም እበሳጫለሁ። በጣም እንደዛ አይነት ሰው ነበር። አሁን ላይ በጣም ሰዎች አልፎ ሊነኩኝ ሲፈልጉ፣ ከጌታ ጋር ያለኝን ነገር ሊያስጥሉኝ ሲመጡ ምሕረት አድርግላቸው፣ ለእኔ ምሕረትን አብዛልኝ ነው የምለው ጌታንና ወደ ኢየሱስ ውስጥ አሳድገኛል። አንተ ጋር በመቆየቴ ወደ ኢየሱስ ነው ያደግኩት። ወደ ኢየሱስ አደግኩኝ።
ታውቃላችሁ፣ ጠምቷችሁ፣ በጣም ጠምቷችሁ ከነበረ ነው የውሃን እርካታ በደንብ የሚገባችሁ። እኔ ሁሌ እላለሁ፣ በጣም ሩቅ መንገድ በእግሩ ሸክም ተሸክሞ የሄደ ሰው ነው ማረፉና ሸክሙን ማውረዱ የሚገባው። እና እኔ እንግዲህ ርቃችሁ ለነበራችሁ ለእናንተ ሰላምን የሚለው ፊት ያደረገኛል የታወቀ ነው። እና የጌታንም ተቀብዬ ጌታን ወዳለሁ። ጌታ እግዚአብሔር ይመስገን በጊዜ እዛው ቃሉ ውስጥ ክትት አድርጎ አስቀምጦኛል። ግን አልረካም ነበረ። እርካታ አሁንም አልረካም፣ ወደፊትም አልረካም። ኢየሱስዬ እስኪመጣ ድረስ መጥቶም አልረካም። ግን ይህ የምወደውን ያህል መውደድ፣ የምጠማውን፣ የራበኝን ታውቃላችሁ። ርቧችሁ በልታችሁ በልታችሁ የሆነ ሳትጠግቡ መነሳት like የሆነ አንድ ክፍተት ነበረኝ። በቃ ክፍተቴን ኢየሱስ ሞልቶት ያ ኢየሱስ ገብቶ ግን እንደገና ደግሞ የነፍስ ይሄ ዕለት ዕለት መዳናችሁን ፈጽሙ የሚለው ዕለት ዕለት ነፍሴ ግን ረሃብ ውስጥ ነች። በዛም ሁሉ ውስጥ በቃ ምንም ቢሆን በአደባባይ ላይ የምናገረው ብዙ ጥቅሜ ነህ አንተ፣ ጥቅሜ ነህ አንተ። ሳይ ሁሌ እጽናናለሁ። ሳይ ሁሌ ጌታ መውደድ እፈልጋለሁ። ከፍቶኝ በእምባዬ ውስጥ እንደገና ደስታ አገኛለሁ። በጣም ነው በብዙ መከፋት ውስጥ እናልፋለን። እኛ ግን ታውቃላችሁ፣ በጣም ሲከፋኝ እከፍትና አየዋለሁ። በቀደም በጣም ከፋኝና ጌታ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለውን ቃል ሲሰጠኝ ብድግ አልኩና I was crying የምጸልይበት ቦታ ላይ እና ብድግ አልኩኝና ፊቴ ጥጥጥጥጥብ ብዬ አበሻ ቀሚስ ለበስኩ ምናምን ምናምን አልኩና አልዬ ጋ መጣ። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ሰበከ ማለት ነው እሱ። እና በጣም ተጽናንቼ፣ አልነገርኩትም ለሱ፣ በጣም ተጽናንቼ it was my message ብቻ ብየዋለሁኝ። ግን በጣም በእንባ በአራት መንታ እየወረደኝ ታጥቤ ነው ገብቼ እንደዛ ስስቅ የነበረው በጌታ ሞገስ።
ሚስዬ።
ወይ ፓስተሪ።
Awesome. የምትይው ነገር አለ?
ትንሽዬ ልበል።
እሺ።
ያው ሁሉም ሰው ያለውን አልደግመውም፣ እሱ እንዳለ ሆኖ እኔ ደግሞ በጣም የምገረምበትን ነገር ትንሽ ልበል ብዬ ነው።
እሺ።
ሁሉም እንደሚያውቀው እንግዲህ በምስክርነት ቪዲዮም ብዙ ሰው እንዳየው ያለፍክባቸው challenge ኦች ምን ያህል እንደሰሩክ፣ ከራስህ አልፎ ብዙ ሰው የብዙ ሰው ህይወት የብዙ ሰው ቤት እንዴት እየሰራ እንዳለ ሁላችንም የምንገነዘበው ነው። እና እንደው ትንሽ ማለት የምፈልገው አብዛኛውን ሰው እዚህ ላይ በኢንተርኔት ላይ ብቻ ለሚያውቁ ሰዎች ማለት የምፈልገው ፓስተር አሊን ደግሞ በአካል አግኝታችሁ ስትገለገሉ it's completely ሌላ ሌላ level ነው ደግሞ humility፣ patience ኡ በጣም ረዥም ሰዓት አዳማጭ ነው። አዳማጭነትህ በጣም እኔ በቃ የሚገርመኝ ማለት ነው። ጥቅጥቅ ያለ ጭቅ ያለ ብዙ እውቀት ኖሮት አንዳንድ ጊዜ ዝም ብለን እንድናወራ የምታደርገን ነገር፣ አንዳንዴ እኔ ብዙ ነገር አውርቼ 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 በቃ የምፈልገውን ነገር ሁሉ ተናግሬ ስጨርስ አፍራለሁ። ማለት ይሄንን ሁሉ ነገር ያወራሁት ለፓስተር አሊ ነው ብዬ ማለት ነው። እና በጣም አዳማጭ ነው። በጣም ደግሞ በጣም የሚገርመኝ ነገርክ የ physical ያለህን ድካም እንኳን compromise ማድረግ ትችላለህ። እና ያንን አስተምሮኛል እግዚአብሔር፣ ማለት ምን ያህል ድረስ እንደሚቻል ራስን አሳልፎ መስጠት እስከ ምን ያህል ድረስ ለሰዎች ለሌሎች መኖር ምን ያህል እንደሚቻል እግዚአብሔር አስተምሮኛል። Because ስናገለግል ብዙ ጊዜ ደክሞኛል እንላለን። አይ ይሄን ያህል ደቂቃ ወይም ይሄን ያህል ሰዓት እኮ ነው ዛሬ ያገለገልኩት እና በጣም ደክሞኛል፣ እንትን እንፈልጋለሁ፣ የሆነ take care መደረግ እንፈልጋለን፣ የሆነ እንደዚህ ምናምን እና የተለመደው routine ያ ነው። ግን ለካ እግዚአብሔር ሲረዳ እግዚአብሔር እስኪጨርስ ድረስ አንተ መቆም መቻል ነው። ለካ መንፈስ ቅዱስ ሰርቶ እስኪጨርስ ድረስ እዛ ጋር መገኘት ያስችላል ለካ። እና ያ በጣም ይገርመኛል። ማንኛውም ነገር ላይ ያለ ትህትና፣ እግዚአብሔር ትህትና የትህትናን ጥግ ባንተ ተምሬያለሁ። የትህትናን ጥግ እግዚአብሔር ጸጋ ሲያበዛልን ደግሞ አንዳንድ ጊዜ በላያችን ላይ ትንሽ በምትገለጠው ጸጋ መኩራራትና ከዛ በኋላ በዛ ሰዎች እንዲያሞጋግሱ ምናምን መፈለግ ነው የምናውቀው የምናየው የተለመደው እና ያ completely የለም። ሌላ church እንኳን ስትሄድ ከኋላ እንዳያዩክ ምናምን ከኋላ ሆነክ በቃ ጌታን አምልከ ቃል ሰምተ ለመውጣት በቃ ያለህን ነገር ሳየው አንዳንድ ሰው church ሲሄድ ባለው status እንኳን የሆነ የተለየ ወንበር እንዲሰጠው የሚፈልግ ምዕመን እንኳን አለ፣ እንኳን አገልጋይ ሆኖ ማለት ነው። እና ያንን ሳይ ጌታ ሆይ እኔን ምን እያስተማርከኝ ነው? ምን እያስተማርከኝ ነው እል ነበረ። ማለት በቃ የሚገነውና የሚገዝፈው በማንኛውም ቦታ ላይ በምትገኝበት ቦታ ላይ የሚገነው ኢየሱስ ነው። አንተን ራስህ የምታጠፋው ነገር ላይ የምትደበቀው ነገር ኢየሱስን ለማጉላት ራስህን ያስገኘኸው ነገር ይገርመኛል በጣም። በቃ ማለት አቅም ይሆናል እግዚአብሔር። ይህንን አይቻለው፣ ይህንን አይቻለው እና እየቀለጡ ራስ ሻማ ሲበራ ራሱ እየቀለጠ ለሌሎች ብርሃን ይሰጣል አይደለ? ልክ እንደዛ ለካ መንፈስ ቅዱስ ሲነካ ያስችላል። እና አንድ ጊዜ የዘመናችን ጳውሎስ ብለን እየተናገረን ምናምን ስትል ነበር እና because ራስን መስጠት እስከዛ ደረጃ በመቻሉ ነው። እና እኔ አሁንም ላሞጋግስ ብዬ አይደለም ፓስተር፣ I know, I can see it on your face። አምና እኔ ተማርኩትን ነው እያወራ ያለሁት። እኔ ተማርኩትን እኔ እገኛለሁ ወይ እንደዛ ለእግዚአብሔር? የተወሰነ ነገር ሲርበኝ ማቆም፣ ምግብ መብላት ነው የምፈልገው። ከደከመኝ መቀመጥ ነው የምፈልገው። ቅድሚያ የምሰጣቸው ነገሮች እና እግዚአብሔርን ግን ይህንን ያህል በዚህ ሁሉ challenge ውስጥ ማለፍ፣ በዚህ ሁሉ ነገር ውስጥ የእግዚአብሔርን ድምፅ መደገፍ፣ በዚህ ሁሉ ነገር ውስጥ እሱን መታመን እዚህ ደረጃ ላይ ያደርሳል የሚለውን አይቻለሁኝና ጌታ እግዚአብሔር አሁንም ቀሪውን ዘመንህን በዚሁ እንዲሁ በትህትና ይጨርስልን። ሌላው ደግሞ ማልጸጸትበት ነገር ወደፊትም ለሌሎችም የምመክረው እንዲህ አይነት አገልጋዮችን ስናይ እኛ ራሳችንን ለመማር ከምናደርገው ነገር ውጪ እነዚህ ሰዎች ደግሞ እንዲቀጥሉ እናደርጋለን። እነሱን ስናይ ቃላት እየመረጥኩ ነው። ቀጥላ ምን ልትል ነው እያለኝ ስለሆነ እና በማንኛውም ነገር በጸሎት ቤት ቢሆን፣ ኮንፈረንስ ሲዘጋጅ፣ ማንኛውም ነገር ሲኖር አብረን ማገልገላችን፣ አብረን መቆማችን፣ እኔ ያንተን ምስክርነት ቪዲዮ ካየው በኋላ ደግሞ ለካ connect ያደረግኩት ከእንደዚህ አይነት ጸጋ ጋር ነው። ይሄ ነገር እዛ ቦታ ላይ በመገኘት ከዛ ሰው ጋር አብሮ በመቆም ብቻ impart የምናደርገው ጸጋ ነው። Impartation አለ እና በአካል ደግሞ ተገኝተን የምንችል ሰዎች እንደዚህ አይነት ይሄንን እድሉን እግዚአብሔር ሲሰጠን፣ እንደዚህ አይነት opportunity ሲኖር ምንም hesitate ሳናደርግ በምንችለው ነገር ሁሉ በጸሎት በማንኛውም ነገር አብረን በመቆም እነዚህ አይነት አገልጋዮች መቀጠል ወደፊት መሄድ እንዲችሉ አብረን እንድንቆም እላለሁ። እኔ ተጠቅሜያለሁ። ቤቴ ተሰርቷል። በህይወቴ ብዙ ነገር ውስጥ እያለፍኩኝ ለካ የማልፍበት መከራ ከሰው መከራ ጋር የራሴን መከራ ማወዳደር እንደሌለብኝ፣ የሰዎችን pain ስሰማ ከእኔ pain ጋር ማነጻጸር እንደሌለብኝ ከአንተ ተምሬያለሁ። እያንዳንዱ ሰው ቆሞ አንድ ነገር ያለፈበትን ነገር እየነገረክ አብረህ empathize አድርገህ ያንን የዛን ሰው እንባ አብረህ ስታለቅስ ሳይክ wow ለካ ራስን መርሳት ይቻላል። የራስን ነገር ወደ ጎን አስቀምጦ የዛን ሰው ያለበትን ሁኔታ በሱ ጫማ ውስጥ ቆሞ አብሮ ማልቀስ ይቻላል ለካ። የሰዎችን pain feel ማድረግ ይቻላል ለካ። ለምን እኛ በብዙ trauma ውስጥ ስንሆን ብዙ ጊዜ ሰዎች እየነገሩን ችግራቸውን እኛ የራሳችንን ችግር እያሰብን ነው የምንሰማቸው፣ እያነጻጸርን። ለዛ ነው የሰዎች ችግር የሚቀልብን። No፣ ከአንተ የተማርኩት የእያንዳንዱ ሰው ሁኔታ ራሱን የቻለ የራሱ ደረጃ ስላለው ያንን እዛ ሰውዬ ውስጥ ገብተህ pain ኡን ስትወስድ፣ pain ኡን ስትካፈል አይቼሃለሁ። እነዛን ሰዎች ከዛ ውስጥ ስታወጣ አይቻለሁ። እኔ አንዷ ነኝ፣ እኔ አንዷ ነኝ። እና አንተ በተገኘህበት ቦታ ላይ በመገኘቴ በጣም ደስታ ይሰማኛል። አንተ ባገለገልክባቸው መድረኮች መቆሜ፣ እዛ ጋር መገኘቴ በጣም ያኮራኛል። Because መንፈስ ቅዱስ move ሲያደርግ አይቻለሁ። ኢየሱስ ሲከብር አይቻለሁ።
አሁንም አትላንታ ላይ ደግሞ እግዚአብሔር ታላቅ ነገርን ያደርጋል። በአካል መምጣት የምትችሉ ሰዎች እንዳያመልጣችሁ። በእውነት በእውነት በቃ እንዳያመልጣችሁ። የእግዚአብሔር መገኘት heavy የሆነ ነገር ነው የሚሆነው እና መገኘቱን አይተናል። እኛ ያየነውን፣ የነካነውን፣ የዳሰስነውን ነው የምንነግራችሁ። ኢየሱስን አይተነዋል። አያምልጣችሁ። ኑ ኑና ተካፈሉ ይህንን ጸጋ። አብሬ ቆማለሁ የምትሉ ደግሞ በምትችሉት ነገር ሁሉ አብራችሁ ቆሙ። ይህንን ነው ማለት የምፈልገው። ፓስተር ተባረክልኝ።
ሜስዋ ተባረኪ። እግዚአብሔር ዘመንሽን ይባርከው ያለምልመው። ክብር ሁሉ ለኢየሱስ። እውነት ይህን ብናገር ደስ ይለኛል። እንደዚህ አይነት ከባድ life ውስጥ ስትገቡ መድኃኒት ያለመሆን ይከብዳችኋል። ምክንያቱም ያለፋችሁበት ነገር ስለሆነ። እንደዚህ አይነት አሁን ሜሲ ያለቻቸው ነገሮች በጠቅላላ አስባችሁ የምታደርጉት ነገር አይደለም። አሁን ትሁት ለምሳሌ ትሁት ልሁን ብላችሁ ትሁት አትሆኑም። ሰው ላዳምጥ ብላችሁ አትሆኑም። ግን ሰውን ስታዩ ጌታን ስታዩ ታዳምጣላችሁ። አገኛችሁ። ኢየሱስን ስታዩ ትሁት ትሆናላችሁ። እንትን አለ ፕሮግራም ይሄ በጣም የተለየው ሰው ስለሆንኩ ትሁት አልሆንኩ። የተለየ ሰው ስለሆንኩኝ ሰው አላዳምጥም። Okay, so ምንድነው ማለት ግን ሰውን ሳይ pain ኑን የማየው ከራሴ እና ከጌታ አንጻር ሲሆን ታዳም በቃ ምንም አማረ አላኔ ቁጭ ብዬ ትዝ ይላችኋል። ሶስት ካንሰር ሆነብኝ ምናምን ብላ ያለች ሴት በጣም ገና ድምጿን ስሰማ ነው ልቤ የተነካው። ችግሯን ስትናገር ያለፈች ያስለቅሳቸዋል። አሁን እዛ ጋር pretend ማድረግ አትችሉም ወይ? ልጅቱ ሴቲቷ የተለየ ስለሆነች አይደለም። ያለማመዳችሁ የጌታ ድምፅ አለ አይደለ? ሰው ታሽታችሁ ታሽታችሁ የምታወጡት ድምፅ አለ እኮ፣ በቃ ጌታ ሆይ የምል እንደዛ አይነት ድምፅ ትሰማላችሁ። እና pretend አይደረግም። በጣም ይሄ ለመለወጥ፣ ትሁት ለመሆን፣ ሰው ለማፍቀር pretend በተለይ በእኔ character አትሆኑ፣ አትችሉ። ሰው ምንድን ነው የምትሆ ዝም ብላችሁ ጌታን ማየት። አንዳንዴ እኔ እንዴት ሰው እንዲያ እኔ እንዴት አዳምጠን ትላንትና ደወሉልኝና thank you፣ ትላንትና የሆኑ በጣም የምወዳቸው family ዎች ከጀርመን ደወሉልኝና ሳሳንልህ አሉኝ። ለምን ስላቸው ይህ ሁሉ መከራ እንዴት ትሰማለህ? ኧረ ጉድ አይምሮውን እግዚአብሔር ይሸፍነው ምናምን። እኔ enjoy ን ያደረግኩት የእግዚአብሔር ጸጋ ነው። አንዳንዴ የሰዎች ነገር ስታዩ ጌታ የፈወሰኝ አፈዋወስ አለ እና እኛ አይደል it's not about እንዴት ልበላችሁ የተለየን ለመሆን አይደለም። Uniqueness of ministry አይደለም። እዛ ጋር ሆነን ጌታ የከፈለውን ዋጋም ስለምናይ ነው። የሰው ልጆች ህይወት ላይ ይሰብራቸዋል። እንዴት ይቻላል? የእውነት ሁሌ የምናገረው ነገር አለ። በረት ነው ኢየሱስ የተወለደው ያደረው ብላችሁ five star ካላደርኩ ሞቼ ይገኛለሁ እንዴት ይባላል? እንትኑ ማለት ይሄ ከሆነ የአምላክ ሰው መሆን በረት ካስወለደው five star ምንማችሁ ነው ማለት ነው። እሱ ለቆ የመጣበት ክብር ስላለ friend ኦቼ በጣም የከበሩ ናቸው ለማለት የኢየሱስ friend ሆኖ ለመገኘት ብቁ የሚያደርገን ነገር የለም። እሱ አምላክ ነው፣ ግን friend ብሎናል እኛን። So ከዛ አንጻር ስታዩት የእናንተ uniqueness አይታያችሁም የእሱ እንጂ። ያዕቆብን መጽሐፍ እያየን ያዕቆብን ትሁት ያደረገው ከኢየሱስ ጋር አብሮ ማደጉ ነው እንጂ ያዕቆብ በራሱ የማያምን ሰው ነበር። Thank you, thank you ጉጋዬ። Okay። እና ያዕቆብ እንደዛ አንበሳ የሆነው አንበሳ ስላየው ነው መሰለኝ። ያ ተዋጋች ኩካይ። ጌታ መልሰኝ፣ ጌታ መልሰኝ ኩካይ። Oh my God፣ ከኢትዮጵያ አንበሳ የለም እኮ። ኢትዮጵያ zoo ውስጥ ብቻ ነው፣ እንትን ውስጥ ነው የምታገኙት 6 ኪሎ።
ኩካዬ it's not fair, it's not fair. Oh God, ተባረኪ በእውነት ለምን ቤልኝ ኩካዬ። ከ6 ኪሎ ነው ያወጣችው ጌታ። ይህ ከባድ ነው ከማይገኝበት። Okay, so እና ይሁዳን እንደዛ በሚገርም ሁኔታ የእግዚአብሔር የኢየሱስ ክርስቶስ ባሪያ ነኝ ያስባለው የኢየሱስ ትህትና ነው። ያለመለወጥ አትችሉም። ኢየሱስን አይታችሁ እናንተ አይደላችሁ። አንዴ ጌታ ምን አለኝ? በጣም አንድ ሰው እንዲያ ትሁት ነህ በጣም አለ ሲለኝ ጌታ እንዲህ አለኝ፣ እኔን አላዩኝም እኮ አለ። አዎ ጌታ እንደዚህ ጭ ለቅሶ ሄድ ማለት እያለቅ የመጨረሻ የትህትና ጥግ፣ የፍቅር ጥግ፣ እንኳንና እሱ የነካቸው ፍቅር ናቸው እኮ guys። እንኳንና ጌታችን የነካቸው እንዲህ ይሄ ሰውዬ ጌታ ነክቶታል እንላለን እኮ አይደል? ነኪውስ እንዴት ቢጥም ነው? ነኪው እንዴት ትሁት ቢሆን ነው? ክብር ለኢየሱስ ሃሌሉያ። ነኪው ምን አይነት awesome ነው? የነካቸው ትሁት ሆኖ ታያላችሁ። የነካ ይህ ሰውዬ አልተለወጠም ማለት ነው። በጌታ ስታዩም የምታዩት እኮ ጌታ ነው። ኢየሱስ እንወድሃለን። የመጨረሻ ውበታችን። ኤልስዬ ምን ትያለሽ እስቲ የኔ እናት ፈገግ ብለሽ ሌሊቱ ሙሉ ቁጭ።
ሰላም ለእናንተ ይሁን ፓስተር። እውነት ስለናፈቃችሁኝ የገባሁት ሁላችሁንም ሰላም ያለው ብሩክዬ፣ ሪስ፣ መርሲ፣ ሶር፣ ይውዬ ሁላችሁንም ታች ያላችሁ ቅዱሳን በጌታ ኢየሱስ ስም ሰላም እላችኋለሁኝ። ኢየሱስ እንግዲህ ያንተ ብቻ አይደለም የኔም ነው። እሱ ነገር በጣም እሱ ጋር ኢየሱስ የኔም ነው። በመጀመሪያ ኢየሱስን ስለሰጠኝ በምድር ላይ በኖርኩበት እድሜ ሁሉ ኢየሱስን ባላወቅኩበት ኢየሱስን ስላስተዋወቅኝ thank you። ክብር ሁሉ ለኢየሱስ ይሁን። 2016 ላይ መግቢያ ላይ አንድ ያልከው ነገር አስታውሳለሁ። አንድ ሰው ወደ ራሳችሁ አሳድጉ ብለህ ነበር። ወደ አንተ ነው ያደግኩት፣ ወደ ኢየሱስ ነው ያሳደግከኝ። ኢየሱስን ወደ ማወቅ፣ ኢየሱስ real መሆኑ። በጣም በፈተና የጀመርኩት አመት ነበረ እና ኢየሱስን ሰጥተኸኛል። የእውነት real ኡን ኢየሱስን ሰጥተኸኛል እና እንዴት አድርጌ explain እንደማደርግልህ አላውቅም። አንተን በማወቄ ኢየሱስን አወቅኩት። ወደ አንተ ነው ያደግኩት። የዛኔም ትዝ ይለኛል መርሲ ነበረች እና እኔ ወደ አንተ ነው ማደግ የምፈልገው፣ አንተ ውስጥ ወደ ማን እንደማድግ ስለማውቅ። ኢየሱስ አብ ውስጥ አይደለ ያለው፣ እኛ ኢየሱስ ውስጥ ነን። አንተ ውስጥ ደግሞ ወደ ማን እንደማድግ አውቃለሁ እና ወደ ኢየሱስ ስላሳደግከኝ የእውነት ሞትን ተመኝቻለሁ ስትል በዛ መንገድ አልፌያለሁ። እኔ አታይም አትገልም ብዬው አውቃለሁ። ጌታ አንተ አትመለከትም፣ የፈጠርከውን እስትንፋስ መውሰድ አትችልም ብዬ አውቃለሁ። እኔ ጌታ ራሴን ለማጥፋት ስሞክር አክስቴ ናት ያስጣለችኝና ደርሳ የእውነት ኢየሱስ ደርሶልኝ ነው። እሷ አይታኝ ሳይሆን ሌሊት ከተኛችበት ቀስቅሷት እግዚአብሔር ከሞት አስተርፎኛል። ሞትን በጣም ብዙ ጊዜ ተመኝቼ አውቃለሁ። አሁን ምንድን ነው የሚያሳሳሽ ብትለኝ ህይወት ነው። ይሄ እኔ ስኬቴ ኢየሱስ ነው። ስኬታችን ኢየሱስ ነው። ሌላ ምንም ስኬት የለንም። ባለፈው ጾም ጸሎት ስታውጅ ከዛ በፊት አንድ ነገር እያሰብኩኝ ነበረ። የሆነች ከኢየሱስ ጋር የምነካካበት ነገር እንትን ብላብኝ ነበረ። ዝም ብሎ መንበርከክ፣ ዝም ብሎ መጸለይ፣ ዝም ብሎ ነገር ሆኖብኝ ነበር እና ጌታ ሆይ ብዙ ጥያቄዎች ነበሩብኝ እንደ ሰውና በቃ ልተውና አንተን መልስልኝ፣ አንተን ስጠኝ፣ እናውራ በቃ የእውነት ጾም ጸሎቱ ሰኞ ከመጀመሩ በፊት አርብ ቀን ሸርተት አልኩኝና ከምቀመጥበት ራስን መልስልኝ።
Wow.
እንደዛ ጌታ እኔ አንተን ነው የምፈልገው። ብዙ ጥያቄዎች ነበሩብኝ እንደ ሰው እንደ እናት እና ልተውና እሱን አንተን ነው የምፈልገው። ማይ እዚህ ውስጥ ብትኖር፣ እኔና ማይ ብዙ ጊዜ እዚህ አንድ ሀገር ላይ ነው የምንኖረው፣ ግን አናወራም። ግን የዛን ቀን ለመጀመሪያ ጊዜ ረጅም ሰዓት አብረን ጸለይን እና ጌታን ቃል ስጠኝ አልኩት፣ ምራኝ እስኪ እናውራ እኔና ብዬ በተንበረከኩበት ሰዓት አለች ማይ እና መዝሙር 84ን ጌታ ሰጠኝ። የሰራዊት አምላክ ሆይ ማደሪያ ምንኛ የተባረከ። ተመለሰልኝ። ያ ከጌታ ጋር የምነካካበት ነገር እና በጣም ይሄ የምጠይቃቸው ነገራቶች ሁሉ እንደ ምንድን ነው ይሄ ምናምንቴ የሆነ የስጋ ጥያቄ አልሞላም እንደዚህ አልሆነም የምለው ነገር በጣም normal፣ በቃ ከ normal ም በታች በቃ የሆነ የተናቀ ነገር ሆኖ ነው ያገኘሁት። እኔ ያንተ ልጅ ነኝ። የኢየሱስ ልጅ እስከሆነ ድረስ፣ ስኬታችን ኢየሱስ እስከሆነ ድረስ ደግሞ ስኬት ኢየሱስ ውስጥ ነው ያለው። አንዳንዴ በራሳችን መንገድ እንሮጣለን። በስራው ዓለም ለማግኘት፣ ለመብላት፣ ለስኬት፣ ለብዙ ነገር እና ስኬት ኢየሱስ ውስጥ ነው ያለው። የዛኔ እኔ ሚዲያ ለማጥፋት እውነት ለመናገር በጌታ ፊት ያን ጾም ጸሎት ሳታውጅ ነበር ቲክቶኬን application ኑ ከስልኬ ላይ ለማጥፋት የወሰንኩት። ለ15 ቀን ከስልኬ ላይ application ኑን አጠፋለሁ ብዬ አጥፍቼ ነው የወጣሁት። ቅዳሜ ቀን ከጌታ ጋር ምን አይነት ጊዜ እንደነበረ እኔና ጌታ ነን የምናውቀው። Even በሆነ በሆነ ምክንያት move እያደረኩ ነበር ከሆነ ወደ ሆነ እና በዛ ውስጥ ግን hassle አደርግ ነበር የጌታን ህልውና መገኘቱ እኔ ጋር መመለሱ እና ኢየሱስ የኔ ነው ያልከው ነገር ስገባን ነው ኢየሱስ የኔ ነው ራሱ ብለን እኮ የምንኮራበት። የነፍስ ጥያቄያችን በጣም ስንቀው ነው ኢየሱስ የኔ ነው የምንለው። Rock for Jesus በቀደም እያወራን ነበር። 2016 ላይ ኢየሱስ ምናችሁ ነው ሲባል እኔ location ኔ ነው፣ መንገድ እንዳልስት እግዚአብሔር ረድቶኛል። እኔ በጣም አንድ ሰው የሆነ ቦታ ለመሄድ ወጥቶ ትንሽ ነገር ከሳተ ረጅም ሰዓት ሊዞር ይችላል። እግዚአብሔር ለእኔ 2016 ላይ location ሆኖኛል። በቃ እንዳልስት በጣም እግዚአብሔር በጣም ተጠንቅቆልኛል። በጣም ተምሬ ይባሃለሁ። ፓስተሮች ሲባል ሲያቅፉኝ እንኳን ውሸታቸው ነው፣ በጌታ ፊት ነው። እነዚህ ውሸታሞች ነበር። የእውነት ይህ ቅርብ ጊዜ ነው የምልህ፣ ቅርብ ጊዜ after 3 months ምናምን happen ያደረገው ነው የምልህ። Church ውስጥ እኔ አሁን ያለሁበት church ውስጥ ሲያቅፉ ውሸታቸውን ነው ብላለሁ። እኔ ህብረት አላደርግም። Church አካባቢ እሄዳለሁ፣ እካፈላለሁ፣ ጥግ ይዤ ነው የምቆመው። ጌታ የሆነ ጊዜ ላይ መፈወስ እንዳለብኝ በተደጋጋሚ ውስጥ ይሰማኛል። በጣም ደስ ብሎኝ ነው ቅዱሳንን የማቅፈው። በጣም ደስ ብሎኝ ነው የምሰማቸው። Church አካባቢ እኔ ማንንም አላምንም ነበር። ማንም ከሰማይ እሳት ሲያወርድ ካየው እኔ ውሸቱን ነው ነው የምለው። ፍቅራቸውም የውሸት ህብረታቸውም የውሸት ነው የሚመስለኝ ካለፍኩበት መንገድ አንጻር እና ጌታ ፈውሶኛል። ብዙዎቻችን ያለፍንበት አይነት መንገድ አንድ አይነት ነው። አላውቅም። እኔ በዚህ እድሜ የ50 የ60 ዓመት ሰው ያሳለፈውን ህይወት አሳልፌያለሁ። የእውነቴን ነው የምላችሁ። ግን ምንም ነገር ቢሆን ስኬት ኢየሱስ እንደሆነ፣ የስኬት ጥጉ ኢየሱስ ነው። ልንሯሯጥ እንችላለን። ኢየሱስ ጋር በቃ ኢየሱስ ጋር ነው የሚያደርሰን። ችግር ነው ኢየሱስ ጋር ነው የሚያደርሰን። ማጣት ነው ኢየሱስ ጋር ካላደረሰን እናጉረመርማለን። የትኛውም ነገር ሲገፋ ኢየሱስ ጋር ልንደርስ ይገባል። እኔ ኢየሱስን አስተምረኛል፣ ኢየሱስን ሰጥተኸኛል። የእውነት ቤተሰቦቼ ያልሰጡኝን ከአንተም ማለት በጌታ ፊት የማወራው ነው። እኔ የማላውቀውን ኢየሱስን real መሆኑን ተምሬብሃለሁ። በአንተ ውስጥ ሆኜ አንተ ጋር ቆይቼ ወደ Christ አድጌያለሁ። እያለቀስክ ብዙ መከራ ውስጥ እያለፍክ ለእኛ እየቀለድክ የእውነት ኢየሱስን ሰጥተህናል። ያን ሁሉ pain እያወራክ ያ ሁሉ pain ውስጥ እያለፍ ኢየሱስን እንድናውቅ ብዙዎቻችን ከየት እንደወጣን እናውቃለን። ብሩክዬን thank you ማለት እፈልጋለሁ። ናኦሚ እዚህ ጋር የለም። Thank you በጣም thank you በጣም ብሩኬ፣ እውነት thank you በጣም thank you። በጣም ግራ በገባኝ ሰዓት እንደ ወንድምም እንደ አባትም ስለመከረኝ thank you so much። ከቤተሰቦቼ ያላገኘሁትን ምክር ብቸኝነትን በደንብ አውቀዋለሁ ነው በደንብ ነው አውቀው ፓስተር፣ ብቸኝነትን በደንብ አውቀዋለሁ። እናቴም አባቴም ቤተሰቦቼ ሁሉ እያሉ አውቀዋለሁ የብቸኝነት ስሜትም ምን ያህል እንደሚያማቅ። ናኦሚ ታናሼ ነው የሚሆነው I think። በጣም እውነት በጣም አስተዋይና እግዚአብሔር የሰጠኝ ወንድም ነው ናው ማለት። እንደ ወንድም መቆጣት ካለበት ተቆጥቶ፣ መምከር ካለበት መክሮ። መርሲዬ thank you። ኮክሻ ያላችሁ Body of Christ ቤተሰብ፣ Europe for Jesus፣ እነሱን በተለይ ባላመሰግን በጣም ንፉግነት ነው። Europe for Jesus family በጣም ከኔ ጋር ያለቀሱበት ጊዜ አስታውሳለሁ። በጣም thank you። እግዚአብሔር ብድራቶቻችሁን ይክፈላችሁ። ፓስተር፣ ኢየሱስን እኔ ስኬቴ ኢየሱስ ነው። መዳረሻ ኢየሱስ ነው። ምናፍቀውም ኢየሱስ ነው። ምጠብቀው ምንም ነገር የለም ከዚህ በኋላ ኢየሱስን ነው። በጣም የምናፍቀው፣ የእውነት በጣም የምናፍቀው ኢየሱስን ነው። እሱን ማየት ነው የምናፍቀው። ክብሩን ማየት ነው የምናፍቀው። ለሱ ወደዛ ወደዚህ ማለት ነው የምፈልገው በቀረኝ እድሜ ነው። ሁላችሁም ተባረኩ። ፓስተርዬ።
ተባረክ። እሰይ፣ እግዚአብሔር ዘመንሽ በኤልስዬ ገና እናድጋለን፣ ጌታ ያሳድገናል። እሺ፣ ቅድም ኤልሲ አንድ ነገር እያለች ነበር። የማንም በሽታ አይበላለጥም። የኔ ያ የሚባል ሁላችን የምናልፍበት የራሳችን ከባድም ቀላልም መንገዶች አሉና ችግሮቻችን የሚለኩት እኛ በምናሳልፍበት ልክ ነው። እና ጀግና ነሽ ኤልሲ፣ እንደዚህ single mom ሆነሽ ብቻሽን ልጅ ይዘሽ እዛ ሀገር ሆነሽ እንዲህ ወጣት ሆነሽ ደግሞ እምቢ ብለሽ ብዙ ግብዣዎችን ኢየሱስን እየተከተልሽው ስላለሽ እንኮራብሻለን። ብዙ ግብዣ እንደሚቀርብልሽ አውቃለሁ። ከጌታ መንገድ ላይ ያስወጣሽ ህይወትሽን እንድትጠይ አንዳንዴ ደውለሽ ያናገርሽኝ ያ ቀን አልረሳውም በጣም። እና ያንን ጊዜ ጨክነሽ አልፈሽ ልጅሽ እንደ እናት ያንን እምቢ ብለሽ እዚህ ጋር ስለቆምሽ መተሽ እዚህ ቁጭ ስላልሽ እግዚአብሔር ይባርክሽ። I'm proud of you። ምንም አይደለም። አንዳንዴ ስለሚያገለግሉ ሰዎች ጌታን አመሰግናለሁ። አንዳንዴ ደግሞ ስለቆሙ ልጆች ጌታን አመሰግናለሁ። በቃ ቆመው ስለሚመጡ፣ አንቺ ስለቆምሽ የእውነት ኤልሲዬ እንደ ሴት እንደ ወጣት ሴት ዱባይ ውስጥ በጣም ክፉ ህይወት አሳልፎ እንደመጣ I know። ከባድ በመብላት ባለመብላት በመኖር ባለመኖር ህይወት ውስጥ እያለፍሽ ግን ኢየሱስን አሳልፌ አልሰጠውም ብለሽ ስለጨከንሽ እግዚአብሔር ዘመንሽን ይባርክ። እንዲህ ጀግናም እህቶች አሉ። ገላችንን አንሰጥም ለኢየሱስ መስዋዕት ይሆናል ብለው የሚያልፉ አሉ። ሲወድቁ ደግሞ ተነስተው ልብሳቸውን አራግፈው ነው ጌታ ይሻለናል የሚሉ ጀግናዎች አሉ። እና I'm proud of you, I'm proud of you ለኢየሱስ ስለተሸነፍሽ፣ ኢየሱስን ምርጫዬ ነው ብለሽ ስለያዝሽ እግዚአብሔር ይባርክሽ። በርቺ በርቺ። አንዳንዴ ካለፍሽበት መከራና ችግር የተነሳ ኃይለኝነትሽን ሰው አይቶ ግንፍል ናት ቢል አብሮሽ ስላላሳለፈ ምንም የሚያውቀው ነገር የለም። እሺ፣ አንዳንዴ መቆጣጠር ቁጠኛ ስትሆኝ በቃ እሷ እንደዚህ ናት ይኸውልሽ፣ በደንብ አድርገሽ ስሚ። ሰይጣን ብቻ ነው ኢየሱስ እንዲህ አለ፣ እሱ ከመጀመሪያም ነፍሰ ገዳይ ነው አለ። የሰው ልጅ አይባልም፣ ድሮም እንዲህ ነህ አይባልም። ሰይጣን ብቻ ነው ከመጀመሪያም ነፍሰ ገዳይ ነው፣ ሌባ ነው የሚባለው ሰይጣን ብቻ። እግዚአብሔር የተረገመ አድርጎ የፈጠረው ሰው የለም።
የተበላሸ ሰው የሚፈጠሩ ነገሮች ናቸው የሚያበላሹን፣ ኃጢአት፣ ሰዎች። እሺ፣ ሰዎች መጥተው አሁን ለምታጠፊው ጥፋት ሲለጥፉብሽ እንዲህ አልተፈጠርኩም በይ። በንዴት አትበያቸው። This is not who I am። ቀን ጥሎኝ እንደዚህ ሊሆን እችላለሁ። ድካም እንዲህ ሊያደርገኝ ይችላል። እዚህ ውስጥ የምሰሙኝ በጠቅላላ ቀን የፈጠረብንን፣ አስተዳደግ የፈጠረብን lie፣ ውሸቶችን በህይወታችን ሰይጣን አሳምኖ በሰዎች ተጠቅሞ፣ በምንወዳቸው ሰዎች፣ በምንጠላቸው ሰዎች ተጠቅሞ ማንነታችንን ሲያጣምም እሺ አትበሉት። አንድ አዲስ ፍጥረት አለ ውስጤ። በጊዜ ገደብ የሚወጣ ማንነት አለኝ። ዓለም ሲያዩ የሚወደው መልክ አለኝ። ክብር ለኢየሱስ ይሁን። ኤልሲዬ እሱን አሳያቸው። እሱ አለ ውስጥ፣ የታመቀ ዘር አለ ውስጤ። እንዴት ይባላል? ሰው እኮ ወደቀ ነው እንጂ የሚባለው ወድቆ ተፈጠረ እኮ አይባልም። አንዳንዴ የእውነቴ ነው የምላችሁ፣ አሁን ነው እያስተዋልኩ የመጣው። ጌታ ረድቶኝ ዝም ብዬ ስለ ሰው ማንበብ፣ ጌታ ፊት መጠየቅ፣ አገልግሎቶችም ከሰው ጋር ስለተገናኘ በጣም ሰው ክፉ ሲሆን ዘልዬ ማስበው እንዲህ እንዲከፋ ያደረገው ነገር ምንድን ነው behind ብዬ ማየት ጀመርኩኝ። ምንድን ነው እንዲህ ጨካኝ ያደረገው? እንዴት ነው ማህፀን አልባ እንደሆነ ሰው የሚሆነው ለምንድን ነው ብዬ ስል አንዳንዱ ከባድ trauma ውስጥ ነው ያለው። አንዳንዱ narcissist ነው በጣም የወጣ፣ አንዳንዱ ደግሞ በእውነት ነው የምላችሁ demonized ሆኗል። ምክንያቱም የመጣበት ጨለማ ስላለ። አሁን wisely እንዴት አድርገን ከሰዎች ጋር መኖር እንዳለብን፣ አንዳንዱ healing ያስፈልገዋል። አንዳንዱ ግን እኛ ነን equipped መደረግ ያለብን። ሰዎቹ አይለወጡ። የማይለወጡ ሰዎች ላይ እኛ ነን መለወጥ ያለብን። ተግባባ። መጎዳ ብዙ ጊዜ narcissist ሆነው ወይም ደግሞ የማይአምነው ተቀብለው እንዲህ ነኝ ብለው ሰዎችን ሁሌ blame እያደረጉ የሚኖሩ ሰዎች አሉ። ሁልጊዜ ተጠያቂ መሆን የማይፈልጉ ሰዎች። እንደዛ አይነት ሲሆን እኛ ነን wise መሆን ያለብን። እነሱ በቃ አምነው ተቀብለው እናንተን ነው damage የሚያደርጉት። So ምንድነው ማለት እናንተ ተለወጡ፣ እናንተ border ኣችሁን አስተካክሉ። እንዴት አድርጋችሁ manage ማድረግ እንዳለባችሁ እናንተ ናችሁ ማሰብ ያለባችሁ። ተግባባ። So wise ነው መሆን ያለብን guys። ሁሉን ነገር በጸሎት የምትቀይሯቸው ሰዎች የሉም። ሁሉን ነገር ሰብካችሁ የምትለውጧቸው ሰዎች የሉም። እናንተ የምትለወጡባቸው ሰዎች አሉ። እራሳችሁ ላይ invest በማድረግ፣ ልባችሁን በመጠበቅ። አሁን አንዳንድ ሰዎች ጥያቄ ይጠይቁኛል። ፓስተር፣ አስሬ ነው ይቅር የምለው፣ ሰውየው አልቀየር አለ። ራስን ይቅር ብለህ ራስን ጠብቅ። በቃ ተግባባን። So አንዳንዴ እንደዚህ ኤልሲ ሰው ለሁሉ ነገር ራስሽን ተጠያቂ እንዳታደርጊ። በዚህ ውስጥም ያላችሁ ሰዎች ሰው በራሱ ሄዶ የሚያመጣውን ነገር እናንተን victimize ያደርጋችኋል። እናንተን ተጠቅ ሽምቅቅ እንድትሉ የዛን ጊዜ ነው ብድግ በሉ። የእግዚአብሔር ልጅ ነኝ፣ በክርስቶስ አዲስ ፍጥረት ነኝ፣ እግዚአብሔር ወዶኛል፣ በፍቅር ተጠምቄያለሁ፣ ልጅነቴ እግዚአብሔር ነው። ሃሌሉያ። እናንተ ያላመናችሁትን identity ሰው ለማሳመን አትግፋፉ። Don't waste your time። እኔ እኮ አንዳንዴ ይገርምኛል። ድንጋይ ራስ ናችሁ ብሎ ሰው ሲናገራችሁ እኛ እያደረግን ያለነው ድንጋይ ራስ ለመሆን ነው እየሰራን ያለነው ስላሉን ነገር ነው። ድንጋይ ራስ ነህ አንተ አትለወጥም ሲሉ ላለመለወጥ አያምን። በቃ ድንጋይ ራስ ነህ ካለ አይለወጥም ሰውየው። እሱ ድንጋይ ራስ ነው ማለት ነው። ጤነኛ ሰው ድንጋይ ራስ ነው ሰው አይለ ድንጋይ ራስ እያልኳችሁ አንተ መቼም አትለወጥም ካለ ይህ ሰውዬ መቼም አይለወጥም ማለት ነው። እሱ ጋር ነው ችግሩ። ምክንያቱም እየተከራከረ ያለው ከእግዚአብሔር ጸጋ ጋር ነው። እየተከራከረ ያለው ከእግዚአብሔር ምሕረት ጋር ነው። እየተከራከረ ያለው ከሰሪው ጋር ነው። So why you wasting time?
ለማሳመን ከሄድክ already ድንጋይ ራስ ነው ብሏል። እሱ ነው ድንጋይ ራስ። አንተ invest ማድረግ ያለብህ ሰውየውን ላለመጥላት፣ እሱ ያሰበውን ላለመሆን ወደ እግዚአብሔር መጠጋት ነው ያለብህ። Change የሚመጣው እዛ ጋ ነው። እዛ ጋ ነው ትልቅ ስራ የሚጠብቃቸው። አንዳንዶች ባሎች አይታችኋል፣ ሚስቶችን በጣም torture የሚያደርጋቸው፣ አንቺ መቼም አትለወጭም ይላታል ሲገባ ሲወጣ። አንቺ በነገራችን ላይ አትለወጡ የሚሏችሁ ሰዎች እነሱ የሚፈልጉትን ነገር ስላልሆናችሁ ነው። አሁንም ደግሜ እለዋለሁ፣ አሁንም ደግሜ እላለሁ። አትለወጡ የሚሏችሁ እነሱ point የሚፈልጉት point ላይ ካልመጣችሁላቸው አልተለወጣችሁም ማለት ነው። So እኛ መለወጥ ያለብን ሰዎቹ የሚፈልጉንን ነገር torture እንሆናል። እውነቱን እኮ ነው እኮ። እስኪ አንድ ነገር ልንገራችሁ። ሊያርዳችሁ የሚፈልግ ሰው በግ ነህ ብሎ ከሰደበህ እኮ፣ ፍየል እምቢ ብለው ሰብ አንተ በግ እያለ ሲሰድባችሁ ያንን identity ነው። ያ ማለት ሊያርድህ ነው ማለት ነው። እናንተ ደግሞ ማለት ነው በግነቴ ለጌታ ነው፣ ለአንተ አይደለም። አንተ እንድታርደኝ አይደለም። Character ኡ ያው ነዋ። ለጌታም በግ ስትሆኑ በግ ነው የምትሆኑት። ለሰውም በግ ስትሆኑ በግ ነው የምትሆኑ። በግነታችሁ ለጌታ እንጂ ለሰውየው አይደለም በግ መሆን ያለባችሁ። አሁን እኛ የሚፈልጉን ወይም እናንተ የሚፈልጓችሁ ባሎችም ሚስቶችም to manipulate ማለት ነው። የሚፈልጉትን color ቀርጸው ይከቱባችኋል። ደምድመውት ካላረዷችሁ አንተ መቼም አትለወጥም ይላችሁ እኮ። ለውጡን የፈለከው ለአንተ ነው ወይ? ለጌታ ከሆነ እኮ ልትሰድበኝ አይገባም። ጥበብ ነው የምትሰጠኝ። Hello፣ ገባችሁ ምለው ነገር? አትለወጥም ብሎ ለአንተ ነው ወይ እኔ የምለወጠው? አንተ ለአንተ ባሪያ ልሆን ነው ወይ? So if you want my change ወደ የእግዚአብሔር ቃል ነው የምትገፋኝ፣ ወደ ጸጋው ዙፋን ነው፣ እሱ ነው የሚቀይረኝ። ለአንተ ድንጋይ ራስ ከሆንኩኝ አንተ ልታርደኝ ፈልጋል ማለት ነው፣ ልትበላኝ ፈልጋል ነው ማለት ነው። ለጨረታ ልቀርብ ነው ማለት ነው። Every person curse የሚያደርጋችሁ ከሆነ እንደማትለወጡ እመኑኝ፣ ሊበላችሁ የፈለገበት በግነት ላይ ስላልመጣችሁለት። ማንም ሰው ያለመለወጣችሁ የሚነግራችሁ ከሆነ ከዛ ሰው ሽሹ። መሰራት ያለባችሁ ልባችሁን ጠብቁና I love you so much, I'm working my life. So ትልቁ መሆን ያለባችሁ ሰው እንዲያፈቅራችሁ ሳይሆን የምታፈቅሩበት የእግዚአብሔርን ልብ የምትይዙበት status ላይ። ክብር ለኢየሱስ ይሁን። ጦርነቴ ኢየሱስን መምሰል ነው። ጌታን መምሰል ነው የኔ ጦርነት። አሜን። ጌታ የሚፈልገው ያንን ነው guys። አጣሞ ሰርቷችሁ የሚፈልጉትን በተለይ በተለይ marriage ላይ በጣም ተጠንቀቁ። እጮኝነት ላይ ተጠንቀቁ። በጣም ተጠንቀቁ። ምክንያቱም በመንፈሴ ሰው እያየው ነው፣ የሚሰቃይ ሰው እያየ ስላለ ነው። በጣም የምትሰቃይ ሴት አለሽ። በጣም ባልሽ abuse እያደረገሽ። እዚህ ያለሁበት ከተማ ላይ Master Chef የሚባል ሰው አለ እና ሰውየው ሚስቱ እና እሱ በጣም እዚህ ሀገር የታወቀ ሰው ነው እና Master Chef አለው። ሬስቶራንቱ በጣም የታወቀ famous ሰው ነው። በደንብ አድርጋችሁ ስሙ እና famous ሰው ነው ሰውዬ። በዚህ በ famous ነቱ ምን ተፈጠረ? ያገባት ሚስት በጣም ቆንጆ ናት እና ያገባት ምን አድርጎ ነው? ስሙኝ በደንብ አድርጋችሁ። ያገባት ከባር ነው። ልጅቷ የ porn star ስለነበረች የምትፈልገውን ነገር የምታደርገውን ስትጠጣ ብቻ ነው። ምን ሆነ? በዚህ ህይወት ውስጥ እያለች ልጅቷ ቀጥታ እናት ሆነች ማለት ነው። ክብር ለኢየሱስ ይሁን። እናት እየሆነች ስትመጣ I know እንጸልይልሻለን፣ life አይዞሽ እና ወደዚህ ህይወት ውስጥ እየመጣች ስትመጣ መጠጡን አቆመች። ምክንያቱም ስትጠጣ ራሷን ስለምትስት የምታደርገውን አታውቅም። ስሳይ አልጠጣም ስትለው ጥሩ ጥሩ መዝናኛ ቦታ ይዛ አንድ ብቻ፣ እሷ ደግሞ አንድ ከጠጣች ትቀየራለች ማለት ነው። ወደ ሌላ ማንነት ነው የምትመጣው።
So ባል ሁሌ abuse የሚያደርጋት መጠጧን አቁማ ሴትይቷ ጌታን ተቀበለች። በጌታ ነው በነገራችን ላይ እሱ ሰው የሚፈልገውን ነገር ግን ማድረግ የሚፈልገው እሷ መጠጥ ስትጠጣ ብቻ ነው። ስለዚህ push የሚያደርጋት ያንን ማንነት ከዛ በኋላ አልጠጣም ብላ፣ የሚገርማችሁ በህይወቷ ለረጅም ዘመን ያልጠጣችበት ጊዜ 15 ቀን ነው። ተስማማን? 15 ቀን። Guess what? ስሙኝ፣ 15 ቀን በህይወት ዘመኗ ጠጥታ አታውቅም። በዚህ 15 ቀን ውስጥ ምን አደረጋት? Abuse ማድረግ ጀመረ። Abuse የሚያደርጋት ተናዳ እንድትጠጣ ነው። የተፈጠረውን ነገር ነግራቸዋለሁ። ከዛ ሁሌ ያናዳታል። ስትናደድ ሄዳ ትጠጣለች። ከዛ በኋላ የሚፈልገውን ይሆናል። Finally እቺ ሴት abuse ባደረገ እንዲህ ነው ሰይጣን የሚፈልገውን ነገር ለማግኘት ከእናንተ abuse ያደርጋችኋል። በሰውም ሆነ በራሳችሁ እንደማትጠቅሙ ምናምን ነገር አመፅ ለማሰራት ማለት ነው። ፕሮግራም ያደርጋል። Mind ኣችሁን attack በማድረግ፣ ተስፋ በማስቆረጥ። ለዚህ ነው የእግዚአብሔር ቃል ላይ በጣም መስራት አለብን። ስለዚህ ምን እንደተፈጠረ ልንገራችሁ። እሷ ያንን እያደረገች abuse ስታደርግ እምቢ ብላ ጨከነች። ክብር ለኢየሱስ ይሁን። እምቢ ብላ ስትጨክን ስትጨክን rape ሲያደርግ በፖሊስ ተያዘ። እሱ እስር ቤት ገቡ። ሆቴሎቹ ተዘጉ። ከተማዋ ላይ ትልቅ መነጋገሪያ ነው የሆነው። እሷ ግን መጽናት ሆነላት። አንዳንዴ ሰዎች ወይም ደግሞ የሚፈልጓችሁ ቦታ ላይ ላለመገኘት እናንተ ወደ ኢየሱስ ነው መጠጋት ያለባችሁ። ያለበለዚያ they know እንዴት provoke እንደሚያደርጓችሁ ያውቁበታል። ሰይጣን አናዷችሁ የሚፈልገውን ነገር ማድረግ እንደሚችል ያውቃል። ተስፋ ካስቆረጠ identity ያችሁን ይነካል። አሁን አንቺ ሴት ነሽ ይላል ማለት ነው። እንደውም አንቺ ሴት ነሽ ሲልሽ ወልጄ ያሳያለሁ አግብቼ። ታዲያ ከዚያ ውጭ በምን ይታያል? እግዚአብሔር ይባርከኛል፣ አገባለሁ፣ ወልዳለሁ፣ you will see ማለት ነው። አንዳንዴ አንተ ሰው ነህ አሁን አንተ ምናምን ሲላችሁ ውጡና ከሰውየው ካላችሁ ነገር ወይም ሴትይቷ ካላችሁ ነገር፣ ሰውየው ካላችሁ ነገር ወጥታችሁ ወደ ጌታ ብቻ። እውነተኛውን መልካችሁን የሚነግራችሁ ኢየሱስ ብቻ። እውነተኛ መልካችሁ፣ ትክክለኛ ባህሪያችሁን እሱ ይነግራችኋል። ክብር ለኢየሱስ ይሁን። ሶልዬ።
ወይ ፓስተር። ሰላም ለእናንተ ይሁን።
ሰላም ይብዛ።
አሜን። ፓስተር፣ ቅዱሳን እንዴት ናችሁ? ብሩኬ፣ ኮኪ፣ ፍሬሲዬ ስላየሁሽ ደስ ብሎኛል። ሜርሲ፣ ኤልሲ፣ Body of Christ በጣም የምወዳችሁ ቤተሰቦች፣ በጣም ነው miss ማረጋችሁ። ክብር ሁሉ ለኢየሱስ ይሁን እና በተለይ ያው የተነሳበት ሀሳብ ፓስተር አሊ በሰጠው ምስክርነት ላይ reflect እንድናደርግ ነበርና ርዕሱ ያ ነበርና እንደዛ ማለት ያው የተወሰነ highlight ኡ የሆነ ተሰጥቶ ነበርና በቃ በጉጉት ስጠብቀው ነበር። እንደዛ በአንዱ page ላይ ሲወጣ ደረሰ፣ ዛሬ ነው እንደ ነገ ነው እንደ ስንት ሰዓት ነው እያልኩኝ እጠባበቅ ነበርና ጌታ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። በጣም በጣም የሚገርም እና የሆነ አንድ ሰው የራሱ ምስክርነት የሚሰጥ ሳይሆን ጌታ ራሱ በሱ ሕይወት ላይ የሰራውን ነገር የሚያወራ ያክል የሚመስል ምስክርነት ነበር እና ያለፈባቸው ውጣ ውረዶች ከምንም በላይ በጣም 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 ከሚነኩ ነገሮች ካያችሁት ከፓስተር አሊ ውስጥ በጣም ከምንወስደው በጣም ወሳኙ ነገር የመጀመሪያ ለጌታ ያለው መታዘዝ። በቃ ማለት ያየሁት ነገር አንዱ ይሄ ነው። ማለት unconditional የሆነ መታዘዝ፣ unconditional የሆነ የእግዚአብሔር ድምፅ ሲመጣለት፣ የእግዚአብሔር ቃል ሲመጣለት እና ምንም አይነት condition ኑ ሰላም ይሁን ምን ይሁን ምን፣ ግን ለእግዚአብሔር ያለው response፣ ለጌታ ድምፅ ያለው response ውጤቱን እናያለን። በተለይ ያመለጠበት ሁኔታ ላይ ጌታ አስታውሳለሁ ከተናገረበት ውስጥ በጣም critical የሆነው ቪዛ አስመታ ጌታ ሲለው አገሩ ሰላም ነው፣ ምንም አይነት ኮሽ ያለ ነገር የለም። እና ሊሆን ያለውን የሚያውቅ ጌታ ስለሆነ እና ቀጥታ ሄዶ በቃ ቪዛውን አስመታ እና ጌታ እንዴት አድርጎ እንደተጠቀመበት እንዳስመለጠበት የሚገርም ነው በጣም። እና መጨረሻ ላይ ደግሞ በጣም ያው በጣም ልብ የሚሰብር ነገር በልጁ ሁኔታ ላይ ሲመጣ ጌታ ከልቡ ላይ ቁርጥ ያደረገበት ነገር ሲናገር ታስታውሱ እንደሆነ በቃ ለጌታ እንስጠው። አንዳንዱ ነገሮች ላይ በቃ ውሳኔ ጌታ በወሰነበት ውሳኔ ላይ ስንወስን እሱ ራሱ በውስጣችን ሊያደርግ ያለው የሚያበረታበት የሚያጽናናበትን ያውቃል። እንዴት እንደተጽናና እንዴት እንደቆረጠለት የሚያውቀው ነገር የለም እና ከሱ ጋር የሚስማማበት አሜን ብሎ የሚቀበልበት unconditional የሆነ አሜንታው በጣም ነው የሚነካኝ በሁሉ ሁኔታ ውስጥ። እና ግን ዛሬ ላይ ያየነውን ፓስተር አሊን ያየነው እንኳን አለፈባቸው ያለቀሰባቸው የወደቀባቸው ከብዙ አቅጣጫ የተላተመባቸውን ነገሮች ስናይ ዛሬ ያየነውን የተሰራውን የተስተካከለውን የሚራራውን እና መጽሐፉ እንደሚናገር አይደለ ጌታ ኢየሱስ ክርስቶስ በብዙ የተፈተነ ነው እና ሊራራ የማይችል ሊቀ ካህን የለንም ይላል። ዝም ብሎ ሳይሆን የተራበ ነው፣ የወደቀ ነው፣ የተገፋ ነው እና በብዙ የተገፋውን እና ፓስተር አሊ አሁን ግፋ ቢባል አይገፋም። ብዙ ጊዜ ባለ ሰዎች እንኳን የሚገፏቸውን የሆኑ condition ኖች እንኳን ኑ ሲል እናያለን። እና ይሄ ሰፊ የጌታ ልብ ሲኖር ነው እና የተሰራ ማንነት ሲኖረን ነው እና በሱ ላይ የምናየው ነገሮች እና ምስክርነቶች ላይ የምናያቸው በአጠቃላይ ያለፈባቸው pain ኖች ጨካኝ ሆነው ወደ revenge አልተቀየሩ። እነዛ ነገሮች ወደ ሌላ shift አድርገው ቢሆን ኖሮ ዛሬ ላይ የምናየውን ነገር በብዙ እጥፍ ብዙ ትውልድ ይጠፋል ነበር ብዬ አስባለሁ። እና እውነተኛ የሆነ ጸጸትና ትክክለኛ ያልሆነ ጸጸት እንደሚለን መጽሐፍ ቅዱስ ማለት ነው። ትክክለኛ የሆነ ህመምናችን ፈውስ ሲያገኝ እግዚአብሔር እያበረታ እያጽናና ዛሬ ላይ የማየውን ፓስተር አሊ በጣም የምንወደውን ፓስተር አሊ ደግሞ እሱን እንድንወደው ሳይሆን ጌታን እንድንወደው የሚያደርገንን አግኝተናል። እና ብዙ ጊዜ እኔ እናገራለሁ አይደል፣ በቃ ምለው ደግሞ የማልቀይረው ነገር ቢኖር ልክ የኔ የዘመኔ ዮሐንስ ነው። በቃ ማለት ዮሐንስ ያወራውላችሁ የተናገርኳችሁ ያውላችሁ በቃ ደስታ የተፈጸመ የሚለው ሰው ከጌታ ጋር ተጣብቆ ጌታን ወዶ ስለ ጌታ ሲያለቅስ፣ ስለ ጌታ ልቡ ሲሰበር፣ ስለ ጌታ እና ሁሉን ነገር ሲሆን የሚያስደስተው ሰው አየው ብትሉኝ ፓስተር አሊን አይቻልም። ለመመስከር ብዬ አይደለም፣ ህይወቱ ላይ ያየሁትን ስለሆነ። እና ይሄ ሁሉ የሆነበት ነገር ስናስብ እና በምስክርነት ውስጥ የማየው ነገር ሁል ጊዜ የሚያወራ ነገር ያለፍኩበትን ሁሉ ያለፍኩበት የገፋኝ ወደ ጌታ ነው። እያንዳንዱ ነገሮች በጣም point አድርገን የምንወስደው እያንዳንዱ የደረሰበት ግፊያ፣ የደረሰበት challenge፣ የደረሰበት የራሱ ውድቀት መነሳቱ ወደ ጌታ ነው ያወጣው። እኔ ይገርመኛል። ታውቃላችሁ ጌታ በቃ ስራ ቁምና ጸልይ አለኝ። እኔ መታዘዙ በቃ unconditional የሆነ ለጌታ መታዘዝ በጣም ሞኝ መሆን ለጌታ አይቻልም። በጣም እና ገባ ሊጸልይ ገባ። ከዛ ማለት በራሱ mathematical ሂሳብ ያልተሰራ አንድ ቦታ ላይ ሄደ። በቃ ና እንሂድ አብሮ ያረፈባቸው ሰዎች እስኪ እንሂድ ብሎ ፓስተሩ አንድ ልጁ ባለቤቱ ታማ ነበር ታስታውሱ እንደሆነ ወደዚያ ስፍራ ላይ ሄደ እና healing የማያስብ በቃ በራሳቸው ሁኔታ ውስጥ ያሉ ሰዎች እንደነበሩ ይናገረናል። እና በዛ አቅጣጫ ላይ ድንገት ጨቅጭቀው ነው የወሰዱት። እና ጸሎት ላይ ነበረ። እግዚአብሔር ምን እንዳዘጋጀ የሚያውቀው ነገር የለም። ግን በጸሎት ላይ አሜን ብሎ አቁሞ ስራው ላይ ጸሎት ላይ ነበር እና መጨረሻ ላይ በዛ ባለቤቱ heal እንደተደረገ በ demon ተይዛ እንደነበረች heal እንደተደረገች በዛ moment ላይ እግዚአብሔር ሌላ ስራ ሲሰጠው እናያለን። እና በብዙ አቅጣጫ ላይ ያየሁት የመጀመሪያው ነገር እንኳን እግዚአብሔር ያለፍክባቸውን ማለፊያዎች አሳለፈ። ዛሬ ላይ ያለፍክባቸውን ነገሮች ሁሉ ያለፍክባቸው ዛሬ ብዙ ትውልድ መነሻ ምክንያት ሆነዋል። ለብዙዎች እንድትራራ ለብዙዎች መጠገኛ ምክንያት አድርጓል እና ስላለፍክባቸው ውጣ ውረዶች ሁሉ ጌታን እጅግ አድርጌ ባርከዋል። አልጠፋህም፣ ተሰርተሃል። ፓስተርዬ በጣም የምወድህ የማከብር ፓስተር ነው። በጣም እወድሃለሁ። ከብዙም በላይ ደግሞ ባለፍክባቸው በአጠቃላይ ደግሞ ሁላችንንም በተለይ specially body of Christ ን እንደገና እንድንበረታ አድርጋል። ጸሎት ቤት ብዙ ጊዜ ሲያወራ ከሰማችሁ ጸሎት ቤቱ የመጀመሪያ እኛ ነን የሚል ነበረ እና የመጀመሪያው እኛ ነን። እኔ የሆነ moment ላይ ጸሎት ቤት ጀምረ እየጸለይን ሰዓቴን ጠብቄ ነው ከቻልኩም እቀጥላለሁ እና የሆነ moment ላይ ሳየው ራሴን የትላንትናው አይደለሁም እና ለካ ተለውጫለሁ፣ ለካ ተቀይሬያለሁ፣ ለካ ትላንትና የነበርኩት ሰው አይደለሁም። ጸሎት ቤት ላይ የመጀመሪያ እኛ ነበር የተሰራን፣ ደግሞ እየተሰራን እንሄዳለን እና ሶስት ነጥቦችን አስቀምጦ ነበረ። እዚህ body of Christ ውስጥ ያለን እያንዳንዳችን puzzle ነን። በቃ ማንም ሰው special የተባለ ነገር የለም። ሁል ጊዜ እወድለታለሁ እና ፓስተር አሊ ራሱን የሚያይ የሆነ special አድርጎ ሳይሆን አንድ puzzle ነው እና በጣም እወዳለሁ። ጌታ ይባርክ። ሁለተኛ ነገር ደግሞ አድጌያለሁ ብሎ ያልጨረሰ ለማደግ የሚጣጣር ለማደግ እንደገና የሚደክም የሚበረታ የሆነ በቃ ጨረስክ ብሎ ራሱን እንደጨረሰ ሰው act የማያደርግ እኔም ብቻ ስሙኝ የማይል የሚሰማ ሰው እና አላደግኩም ሁላችንም እናድጋለን ብሎ ነበር ያስቀመጠው። ሶስተኛ እዚህ ቤት ውስጥ ያለው የወንድሜ ጠባቂ ignorant አይደለም እና አንደኛው ድክም በቃ እኔ ብቻ በቃ ብርቱ ነኝ የሚል አይደለም። እርስ በርስ የምንተያይበት body of Christ ነው እና በእነዚህ ሶስት pillar ኦች ነው body of Christ የቆመው። ስለዚህ እግዚአብሔርን እጅግ አድርጌ እባርካለሁ ስለ አንተ በዚህ page ላይ እንድትመጣ ደግሞ እግዚአብሔር በሩን ስለከፈተ አንተን ስለሰራ እኛንም ደግሞ እየሰራ ስላለ ስለ ሁሉ እግዚአብሔር የተመሰገነ ይሁን። ክብሩን ጌታ ጠቅልሎ ይውሰድ። በጣም በጣም እወድሃለሁ። እንደገና መውደድ ይጨምራል። ተባረኩልኝ ወገኖች። ፓስተርዬ በጣም እወድሃለሁ።
ሶልዬ ተባረክ። አንተ የኛ ጀግና፣ በአንተ ተባርከናል በእውነት። Thank you for your faithfulness፣ ስለ ታማኝነት ኢየሱስን ስላሳየህን ፍቅሩን ስላሳየህን እግዚአብሔር ዘመንን ይባርክ። በእውነት ተባረክ። ምንም አልልህም። ድምፅ ደግሞ ይናፍቀናል በጣም። I wish ሁልጊዜ እንደዚህ ብንሰማ ደስ ይለናል። ኩካዬ የኔ አንበሳ።
አልየዋ። ምህረት ይደረግልኝ።
ከ6 ኪሎ የተለቀቀ እ?
ካሜራ ስላልከፈትኩ I don't know ከፈቀድክልኝ ነው።
ችግር የለም። አንበሳ ለቀሽ ብጠፊ ራሱ ባትመጪ።
አልየዋ እወድሃለሁ። የይሁዳ አንበሳውን ያስተዋወቅከኝ በጣም እንዳውቀው እንረዳው ያደረከኝ ሰው ነህና ምንም ነገር ለአንተ ያንስብሃል። አልየዋ ክብር ለሚገባው ክብር በደንብ አድርገን እንሰጣለን። አንድ ነገር ላስታውሳችሁ፣ እዚህ ጋር ሳገለግል የምታውቁኝ ሰዎች በፊት በፊት ይህንን ካሜራ ከፍቼ ነበር። ቢሆን ጥሩ ምን ዋጋ አለው? አይመጥነውም ለቤቱ ሻሽ አስሬ ምናምን ያለሁት እና ያ ቅዱሳንን ስለማከብር ሁላችሁንም ስለማከብር ነው። እና የምታስታውሱ ሜርሲ ታስታውሳለች። I don't know ብሩኬ I don't know maybe እነ ኤልሲ ምናምን ታችም እንደዛ ነው አገለግል ነበር እና እግዚአብሔር ያው ብዙ ነገር ይሰራል። ጌታ መንፈስ ቅዱስ እሱ ይጠቀማል የፈለገውን ሰው እና ከዛ የሆነ ጊዜ ላይ ያገለገልኩኝ አልዬ ይመጣል፣ በቃ ያይናል። መጣ ማለት በቃ ሰው ጌታን ይቀበላል። እዚህ ካለህ አንዲት ጓደኛዬ ዘፈን ውስጥ የነበረች ከኔ ጋር፣ እኔ እኮ በጣም ይገርመኛል፣ እኔ ምስክር ነኝ እያለች ከታች ትጽፋለች እና እስኪ ውጪ ብሎ ጌታን ተቀበለች የዛን ቀን ማለት ነው። እና እንግሊዝ ሀገር ነው የምትኖረው። ሁልጊዜ ትጽፍልኛለች by the way እና እግዚአብሔር ይባርክ። ቤተሰቧ ጌታን ይወዳል። በጣም የሚገርም ነው። እሷም እሱም ናቸው ሙዚቃ ውስጥ ያሉት የነበሩት ማለት ነው። እና አሁን ያው ሬስቶራንት ምናምን ነው የራሳቸውን የሚሰሩት፣ ግን በቃ ጌታን ወደውት ቀርተዋል። ግን እንደናንተ እንድንኖር ይሉኛል ሁሌ። Anyway አሁን ወደዛ ለመግባት ሳይሆን እንደዛ እየመጣ ሰዎችን ያያል፣ ይጎበኛል። ጌታን የሚወዱትን ያው ያልዬ ጌታን የሚወዱትን አብሮ ማበረታታት እንደገና እንዲወዱ ማድረግ ይህ life ኡ ይሄ ነው፣ የታወቀ ነው፣ ሁላችንም እናውቀዋለን። እና ጌታ በጣም ይሰራል። ጸጋ ስጦታ በነፃ ነው እንግዲህ። እና ግን አልዬ ደግሞ ሲያስተምር በጣም መወዳት እህት አለችኝ። አሁን አጠገቤ ነች ያለችው፣ ግን ተኝታለች። So እሷ ሰኪ አልዬ እሷ ከፌስቡክ ጀምሮ ነው በቃ የምትከታተለ ምናምን እና እስኪ ይህን ሰው እየው ምናምን ትለኛለች። እና አላስተዋልኩም፣ እውነት ለመናገር አላስተዋልኩም። Okay ማን ነው ምናምን ብዬ አላይም። ከዛ ግን ራሱ እግዚአብሔር በራሱ ሰዓት አልዬ ሲያስተምር እኔ በጣም መማር እወዳለሁ እና ገብቼ ቁጭ ብዬ እስክሪብቶ ሳየው አይ የሚበላ ነገር አለው ይሄ ሰው፣ ዝም ብሎ የሚታይ አይደለም ብዬ መጽሐፌን፣ መጽሐፍ ቅዱሴን፣ ደብተሬን፣ እስክሪብቶን ሁሉን አዘጋጅቼ ቁጭ ብዬ እሰማዋለሁ እና በቃ እጽፋለሁ፣ አንብቡም ሲል አነባለሁ ምናምንና ግን በዚህ ውስጥ እያገለገልኩ ነው። እኔ ትምህርት ቤት Bible college ም ፊት ነው የምቀመጠው፣ church ም ፊት ነው የምቀመጠው። በእኔና በስብከቱ መካከል ምንም እንዲኖር አልፈልግም። ድካሜ ከፊቴ ሰው ኖሮ ወይ ስልኩን ካወጣ ወይ ምናምን ካለ እወሰዳለሁ እና መወሰድ ስለማልፈልግ የሚሰብከውን ሰውዬ ብቻ አፍ ውስጥ መግባት፣ አይኑ ውስጥ ሁሉ ነገር ውስጥ ገብቼ ማውጣት ነው ፈልገው እሱ ውስጥ ያለውን ነገር ማለት ነው። እና ይሄ የኔ ነው እና አልዬን ሳየው በጣም ብዙ ሰዎችን እንደ እድል ሆኖ አውቃለሁ እና ሳየው አይ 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 ይሄ ነገር ከልብ ውስጥ የሚወጣ ነገር ነው። ዝም ብሎ አይደለም። ጁስ ነው፣ ጭማቂ ነው። ተነቦ አይደለም፣ ጥቅስ ተይዞ አይደለም። ምክንያቱም በጣም ብዙ አስተማሪዎችን አውቃለሁ። አስተማሪዎች አካባቢ ነው ያደግኩት እና ሳየው ግን ነገርየው እየተጨመቀ፣ ከልብ ውስጥ እየተጨመቀ፣ ከጉዳት ውስጥ እየተጨመቀ፣ ከመንገድ ካለፋቸው መንገድ ውስጥ እየተጨመቀ፣ ካዘናቸው ሐዘን ውስጥ እየተጨመቀ፣ ይቅር ካላቸው ነገር ውስጥ እየተጨመቀ፣ የእውነት ከማፍቀር ውስጥ እየተጨመቀ የሚወጣ ጁስ ነው የምጠጣ የነበረው። እና ይህ ነገር ዝም ብሎ የሚታለፍ ነገር አይደለም። ምን background አለ፣ ያልተቀረፈ ነገር አለ ብዙ፣ ያው እለት እለት የምንፈጽመው የእሷን ስለሆነ ማለት ነው። እና አልዬ እኔ ሌላ ነው፣ ሌላ አይነት ነው። በቃ አልዬ ኢየሱስ በሱ ሁኔታ ሲገለጥ ሌላ ነው። ሁላችሁም የሚገባችሁ ነገር አለ፣ ለሁላችንም የሚገባን አለና አንድ ነገር ገባኝ፣ አንድ ነገር ገባኝ። እሱም ይህን ኢየሱስን በፍቅሩ እንድዝረከረክ እያደረገኝ መጣ ማለት ነው። ኢየሱስ የሚለውን ይህንን እንዲሁ እንዲሁ ልቤ ውስጥ አንድ የቀረ አንድ ጊዜ እንደዚህ ያለ እንዲሁ person ኡን ራሱን ኢየሱስን ዝም ብላችሁ ስታዩት ራሱ personality ው ተዉት፣ ሌላውን ኢየሱስ personality ው ራሱ ደስ አይልም፣ አይገርምም ነበርና ኢየሱስን adore አደረግኩት፣ አፈቀርኩት። በቃ የእውነቴን ፍቅር መያዝ ማለት የገባኝ አልዬ ሲሰብከው ነው፣ ሲለው ነው፣ ሲናገረው ነው።
ሲያመልከው ነው። ወይኔ እኔ ባይደርቋል እንዴ ለካ እንደዚህ ያልኩት አልዬን አይቼ ነው። By the way አንቺ ደረቅ ምን ሆነሽ ነው እንደዚህ ትንኮሻኮሹ ብዬ ከኮኪ ጋር አወራለሁ። ምን ጉድ ነሽ አንቺ! ኢየሱስን የምወደው ይመስለኝ ነበር እና ለካ ኢየሱስ ቁጭ ብሎ በመማር በ white board ምናምን አይደለም የሚገኝ። እሱ ጥሩ ነው። ህይወትን ተካፈልኩኝ። ስካፈለው አልዬ ጉንጭ ላይ የሚወርደው እንባ ፍቅርን አስተማረ ለኔ። ፍቅር፣ እንባው ውስጥ ፍቅር፣ መራራቱ ውስጥ የኢየሱስ ርኅራሄ፣ ያቺ ድንጋይ ሰብስበው ይዘው ተሰብስበው የፈረዱባትን በቃ አትድገሚ፣ ከዚህ በኋላ አትድገሚው ሂጂ የሚለውን ነገር ካልዬ ነው ያየሁት። Because የወደቁትን ይፈልጋል፣ ከዛ ከወደቁት ጋር ይቆማል። እንዲህ እንዲህ አይነት ይሄ እንደውም ፈልጎ ሁሉ የሚያገኘው የወደቁትን ይመስለኛል። የወደቁትን ኑ ተነሱ፣ ብድግ በሉ፣ የሚያያቸው የጠፋ ምናምን። እና this love is normal love አይደል፣ ይሄ የኢየሱስ ፍቅር ነው። እና መቼም እግዚአብሔር ውስጣችሁ መቼም ስትማሩ ምንም ሲደረግ discern የምናደርገው ነገር አለ፣ motive። I saw ኢየሱስን እግዚአብሔር ይረዳኛል መቼ የምገልጽበትን ቃል፣ ኢየሱስን አየሁበት ማለት ነው። የሰው ልብ ውጭ ሆኖ ሲታይ አየሁኝ እዚህ ሰው ላይና ማልቀስ። አንድ ጊዜ እንደውም ትዝ ካለህ አልዬ የሆነ ጋውን ነገር ቢጃማ፣ ከዛ መሬት ነበርኩኝ። መሬት ዝርክርክርክርክርክ እንባና ሳግ አንድ ላይ፣ ሳቅም እንባም። የዛን ቀን የተፈወስኩት ፈውስ እኔ ብቻ ነኝ የሚገባኝ፣ እኔና ጌታዬ ነን ይገባል። እና it was like በጣም ነበር የምስቀው፣ በጣም ነበር የማለቅሰው። ሁለቱም በአንድ ላይ ነበር የሆነው። ቪዲዮ እንደውም ልከህልኛል አለ፣ ቪዲዮ አለኝ። እና it was like ስካር ነበረው። እና ከዛ አንድ ነገር ገባኝ። ከስጋና ደም ጋር አልተማከርኩም። ዘጋሁት ማለት ነው። ቲክቶክ ጥርቅም አድርጌ ዘጋሁት። አሁንም ያዋጣው ፍቅርን መካፈል ነው። ጥቅሱን ትምህርት ቤት ገብተንበታል፣ ተምረነዋል፣ አጥንተነዋል፣ ምናምን ብለነዋል፣ ከዚህም ከዛ ብቻ አድርገነዋል። እና አሁን አሁን ህይወት መካፈል ፈለግኩኝ እና በጣም በሚገርም ሁኔታ ለካ የልብ ሐዘን ውስጥ፣ የልብ ስብራት ውስጥ፣ እምባ ውስጥ ሆኜ ነበር ማገለግለው። በበደል ብዛት ቁጣ ውስጥ ተደራርቦ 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 የማላውቀው ስሜት ውስጥም ነበርኩኝ። እግዚአብሔር እየቀረፈ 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 እየቀረፈ፣ በቃሉ አጥቦ ያነጻችኋል አይደል የሚለው፣ እያነጻኝ እያነጻኝ እያነጻኝ፣ ፍቅር እያካፈለኝ፣ this is me እያለ፣ ጌታ እንዴት እንደሚመለክ፣ እንዴት እንደሚፈቀር፣ እንዴት ከእሱ ጋር በ intimacy እንደሚቆይ፣ እንዴት ትኩረት እንደሚሰጠው፣ focus on him only፣ እንዴት አይኑን ከኢየሱስ ላይ እንደማያነሳ አልዬ በጣም በብዙ ነገር ውስጥ እያለፈ ግን የተሰቀለው ክርስቶስ ሁልጊዜ በፊቱ ላይ በአይኑ ላይ እንዳለና እንደዛ እንደሆን። Bronze gaze ኡን እንደዛ አልነበር የሚያዩት? እሱን እኮ ትኩር ብለው ነበር የሚያዩት። እና አልዬ የሆነልኝ አይልዬን ቁጭ ብዬ ስማር ታቆኛላችሁ ሁላችሁም። አሁንም እማራለሁ፣ ወደፊትም እማራለሁ። By the way ምንም ነገር እንዳይቀረኝ። ከዛ ደግሞ ሲነጋ ደግሞ ቁጭ ብዬ አነበዋለሁ። Highlighter አለኝ፣ በሱ በደንብ አደማምቄ ውስጤ እስከሚቀር ድረስ። ያንን ቁጭ ብዬ የማደርግበት ምክንያት this is it፣ ይሄኛው ደግሞ ክፍተት አለብሽ የሚል audible voice በደንብ የሚገባ፣ I know that I know እዚህ ጋር መሆን እንዳለብኝ፣ I know that I know፣ በቃ የምታውቁት ነገር የለም። እንደዛ ባይሆን ኖሮ ምናልባት እኔ ሳልፈወስ ብዙዎችን እግዚአብሔር በጸጋው ይፈውስ ይሆናል። እኔ ሳልድን፣ እኔ ጋር ልቤ እየታመመ፣ ሁላችንም of course አልዬ አሁን ብትጠይቁት የታመመው ህመም ይኖራል። እሱን ትቶ ነው እግዚአብሔር በእኛ ጋር የሚያክመው በሱ ውስጥ ሆኖ ማለት ነው። ግን I don't know, something የሆነ ነገር happen ያደርግ ነበር በዛ ጉዳት ውስጥ ሆኜ ብቀጥል ኖሮ አልዬ፣ በዛ ጉዳት ውስጥ ሆኜ፣ በዛ ሀዘን ውስጥ ሆኜ። እግዚአብሔር by the way እግዚአብሔር ይሰራል። ግን የሆነ ነገር እግዚአብሔር የታደገበት ጊዜ ነው። እኔን ይኸውልህ እግዚአብሔር እኔን ታድጎ ከዛ ደግሞ በእኔ ስር ያየውን ትውልድ የታደገበት ነው። By the way ራርቶልኝ ነው። እና በጣም በብዙ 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 ቁጭ ብሎ በመማር ውስጥ አሊ ህይወት ነው የተካፈልኩት። እኔ ጥቅስ አይደለም የተካፈልኩት። በምትሰብከው ቃል ውስጥ ህይወት፣ ፍቅር፣ ለሰው ማዘን፣ ለሰው ማሰብ፣ ለሰው መራራት፣ የመነሻ ሀሳቡ ከርኅራኄ ተነስቶ ማገልገል፣ ከፍቅር ተነስቶ ማገልገል። አያቸውና ራራላቸው ካለ በኋላ ነው የሚያደርገውን ሁሉ የሚያደርግ የነበረው Christ። እና ትውልዱን አይተው መራራት፣ በጎችን አይተው መራራት፣ የከሱ የከሱ በጎችን ፈልጎ ለእነሱ ምግብ ማዘጋጀት ነው። ሰው የደለበውን ፍለጋ እንዳይኬድ የእውነት ለበጎች ለጠቦቶች መራራት፣ ለግልገሎች መራራትን የተማርኩት ከአንተ ነው። እና የሆነ ተሰርቶ ያለቀ ሰው አይደለም እግዚአብሔር በአንተ ውስጥ የሚፈልገው። እግዚአብሔር የሚፈልገውን በመፈለግ ውስጥ እግዚአብሔር ባርኮሃል። እግዚአብሔር ማየት የሚፈልገውን በማየት ውስጥ እግዚአብሔር ዓይንህን ባርኮታል። እግዚአብሔር መናገር የሚፈልገውን በመናገር ውስጥ አንደበትህን በጨው እንደተቀመመ በጸጋ አድርጎታል። እግዚአብሔር እህ ብሎ የሚሰማውን ቁጭ ብለህ 2 ሰዓት 3 ሰዓት ሰምተኸኝ ታውቃለህ። ሰምቶኝ ያውቃል። ኡፋይ እስከምል ድረስ ማለት ነው። By the way እምባችንን እምባዬን ጥርግርግርግ አድርጌ ተጠብጥብጥብ ብዬ ቁጭ ብዬ የምስቅበትና የማገለግልበት ጊዜ አለ። ይሄ ነው የኛ ህይወት። Actually ያውቃል አልይ በብዙ ነው የምናልፈው። ነገር ግን በቃ በተጽናናንበት መጽናናት ለማጽናናት ስለቆምን ማለት ነው። እና አልዬ ለካ እንደዚህ ነው የሚቻለው፣ ለካ እንደዚህ ነው የሚገለገለው፣ ለካ ለማገልገል አይደለም የሚገለገለው፣ ለካ የጸጋ ስጦታ ስላለ አይደለም የሚገለገለው የሚለውን እንድረዳ፣ ለካ አይናችን ስለተከፈተ አይደለም የሚገለገለው፣ ለካ የእግዚአብሔርን ቃል ስላወቅን አይደለም የሚገለገለው፣ ለካ የሚገለገለው ከማፍቀር ውስጥ የወጣ ፍቅር ነው ለሰዎች ሲሰጥ የእውነት የሚሆነው። ከመራራት ውስጥ የራራልንን ጌታ አውቆ በመራራት ውስጥ ነው ለካ ለበጎች ፍቅር የሚሰጠው፣ ወደ ለመለመ መስክ የሚመራው፣ ኢየሱስ ያደረገውን የሚደረገውና ቁጭ ብለህ ምንም ሳትናገር እንደዚህ በምታየው እይታ ተምሬ አውቃለሁ። ሰዎችን የምትሰማበትን አሰማም ተምሬያለሁ። ለሰዎች የምትሰጠውን ጊዜ ተምሬያለሁ። እኔን ቁጭ ብዬ አሁን እያገለገልኩ ካያችሁኝ እያንዳንዷ ነገር ከአልዬ የተማርኩት ነው። ይኸውላችሁ ያለ መራራትና ያለ መሳሳት ነው የምናገረው። ይሄን ያለ መቆጠብ ነው የምናገረው። ቁጭ ብዬ ሳገለግል ካያችሁኝ ሰው እንዴት እንደሚሰማ፣ ለሰው እንዴት ጆሮ እንደሚሰጥ፣ ለሰው እንዴት ልብ እንደሚሰጥ፣ በስልክ ያወራኋችሁ ሰዎች ካላችሁ ለአንድ በግ እንዴት እንደሚራራ፣ እንዴት በታማኝነት እንደሚገለገል የተማርኩበት፣ ለሰው እንዴት value፣ የሰው ልጅ እንዴት value እንዳለው ያወቅኩበት፣ አንድ ሰው ሳይታይ እኔና ጌታ ብቻ ሆነን እንዳገለግለው፣ በታማኝነት አባቴ ፊት ብቻ እንዳገለግለው፣ ሰው ቢያየኝም ባያየኝም በእግዚአብሔር ፊት ሆኜ የተማርኩት ከአንተ ነው። ኩካዬ፣ ለአንድም ሰው ቢሆን በታማኝነት እሺ፣ በስልክ ስታገለግያቸው እሺ ትለኛለህ። ታስታውስ ከሆነ እሺ አልየው። ከስህተቱ ደግሞ ይቅርታ ሲጠይቅ ይህ ሁሉ 20 ምናምን ዓመት የሚበልጥን አስተማሪ፣ እንግዲህ ፈጽሞ የተባለ የተማረ እንደ መምህሩ ይሆናል ተብሏል። እግዚአብሔር የተመሰገነ ይሁን። ይህ ሁሉ ዓመት ስንት ታሪክ ያየ፣ ስንት ጉድ ያየ፣ እሱ እኮ አገልግሎት ሲጀምር እንኳን ልድን ሀሳቡም አልነበረኝ። እኔ ታሪካዊ ቦታ ላይ ነበርኩ። እሱ ሰው አልዬ ይሄኛው እኮ እንደዚህ አይደለም ስለ ነው እንዴ ኩካዬ እሺ ብሎ ይቀበለኛል። What humbleness ማለት ይቻላል ለካ፣ እንደዚህ ከታናሽ መማር ይቻላል ለካ፣ ምንም ከማያውቁ መማር ይቻላል ለካ፣ ምንም ካልደረሱ መማር ይቻላል ለካ። ስለዚህ ይህንን ነኝን ሁሉ ነገሮች ከአልዬ ወደ ታች እንድሰማ፣ ገና ጌታን የተቀበሉን ሰዎች እንድሰማ፣ በእነሱ ውስጥ እኮ አንድ ጥቅም አለኝ ብዬ እንድሰማ የሆንኩት በአንተ መስማት ውስጥ የተማርኩት ነው። So የምትናገረውን ብቻ ሳይሆን የምታደርጋቸው ድርጊቶች መልካም ስለሆኑ ብዙ ካንተ የወሰድኳቸዋል። ለምን ካልከኝ ኢየሱስን ስለምትመስለኝ። ፖል በድፍረት እኔ ክርስቶስን ስለምመስል እኔን ምሰሉ አለ። So እኔን የመሰልከኝ ቦታ ላይ አንተ አላልክም፣ እኔ ግን መስሎኝ፣ እኔ ግን መስለኸኝ የወሰድኳቸዋለሁ። እኔ መስለኸኝ፣ እኔ መብቴ ነው መስለኸኝ ኢየሱስን እዚህ ጋር ኢየሱስን ይመስላል። ምክንያቱም በማመንና በማወቅ ወደሚገኛነት በመምሰል ይሄ ክርስቶስን ወደ መምሰል ፍጹም ሙላት እንሰራለን ተብሎ ተጽፏል። መምሰል ይቻላል ማለት ነው በመሰራት ውስጥ። ስለዚህ በእነኚህ መሰራት ውስጥ የመሰልከኝን በሙሉ ወስጃቸዋለሁ። ገና ደግሞ መወስዳቸዋለሁ። ምክንያቱም ጥቅም ከሆነ wow ብዬ መሄድ ስላልፈለግኩ። ይገርማል እዚህ ጋር አሰባበኩ no no፣ እንዴት ህይወት ይሆንልኛል? እንዴት ልኑረው? እንዴት ነው እንደዚህ ፍቅር መያዝ የሚቻለው? እንዴት ነው እለት እለት በፍቅር ማበድ የሚቻለው? እንዴት ነው እንደዚህ አፍቅሮ ሰውን እንዲያፈቅር ማድረግ የሚቻለው? እቅድሽና አጀንዳሽ አላማሽ ምንድን ነው ካላችሁኝ፣ እንደዚህ ያፈቀርኩትን ኢየሱስ ደግሜ ማፍቀር፣ እንደገና ማፍቀር፣ እንደገና ማፍቀር፣ አሁንም ማፍቀር፣ ሌሎችን እንዲያፈቅሩ ማድረግ ጌታ ጸጋ በዝቶልኝ ማለት ነው። ይህንን ካንተ ተምሬያለሁ፣ ከትዕግስትህ፣ ከቁጣህ ተምሬያለሁ። አልዬ ሲቆጣ ቅቤ የሚቀባ ይመስሎኝ ያውቃል። Because ሰማያዊ ቁጣ ስለሆነ እዚሁ ጋር ደግሞ ተሳስቶ እዚሁ ጋር ይቅርታ ሲጠይቅ አይቼዋለሁ። ስለዚህ ስሳሳት anytime አደባባይ ላይ ይቅርታ መጠየቅ እንደምችል ተምሬያለሁ boldly። ስለዚህ ይህንን የመሰለ ወንድ ይኸውላችሁ፣ ታናሽ ወንድም ራሱን አንጠልጥሎ እስራኤል ሀገር ውስጥ ዛፍ ላይ ሰቅሎ ሞቶብኛልና አልዬ የእሱ የኔ ታናሽ ነው የሞተው። አልዬ ግን የእሱ ታላቅ ወንድም፣ የእሱ ምትክ ማለት ነው። እሱ አንትዬ ሞቷል። ከለሩ ሁሉ ነገር እሱ ነው የሚመስለው። አንትዬ የለም፣ አሁን አላገኘውም። አብረን ተቃቅፈን ነው የተማርነው። እኔ ትከሻውን አቅፌ እሱ ስለማይደርስብኝ ወገቤን ይዞ ነው እየተማርነው። አረሳውም። በእግራችን የሚሰጠንን አባታችን ከሌለ ከወጣ የታክሲ የሚሰጠንን የሆነ ነገር እየገዛንበት ብዙ መንገድ በእግራችን እየሄድን እናወራ ነበረ። So በጣም intimacy ያለኝ ወንድሜ ነው የሞተብኝ። እስራኤል ሀገር ውስጥ እናታችንን ካጣ በኋላ አልቻልኩም ብሎ ነው አንድ ዛፍ ላይ ራሱን የሰቀለውና እኔ አልዬን ሳየው አንትዬ ነው ለእኔ ትልቁ አንትዬ ማለት። እና ታናሼን ባጣውም ትልቁ አንትየው ነው መጥቶልኛል። He's my brother, he's my father, he's የልጄም አባት ነው፣ ወንድም፣ ሁሉ ነገር ነው፣ አጎት ነው፣ ሁሉ ነገር ነው እና ይታገሰኛል፣ ይሰማኛል። አልዬን አስከፍቼው አውቃለሁ፣ ግን ኩካዬ ነው የሚለው እና እንዴት እንባህን አብሰህ ወጥተህ ከፍተህ እንደምታገለግለን አውቃለሁ አልፎ አልፎ። እና ያ ለእኔ እንደዛ ሆኜ እንዳገለግል ረድቶኝ ትጥብጥብ ብዬ ከዛ ስቄ ደግሞ እግዚአብሔር ጌታ ይባረክ ስል ደግሞ ይመጣል ጸጋው፣ ሌሎችን ያጽናናል። እና እንዲህ እንዲሆን የረዳኝ አንተ በምታልፍበት እያለፍ ግን ህዝቡ እስኩካዬ ህዝቡ እኮ እረፍ፣ ትንሽ እረፍ፣ እረፍት ውሰድ፣ ረጅም ነው የምትቀመጠው፣ ምግብ አትበላም፣ እየበላህ አይደለም፣ እየጠጣህ አይደለም፣ ብዙ ነው የምትቀመጠው ስለው ህዝቡ እስኩካዬ ያሳዝናል እኮ ይለኛል። ይህንን ከአንተ ተምሬያለሁ። በጣም ደክሞኝ ማለዳ ሌሊት ወጥቼ 12 ሰዓት ሆኖብኝ ለአንድ ሰዓት ተንበርክኬ ጌታ ሆይ ደከመኝ ስለው አልዬን ያስታወሰኝ ህዝቡ እስኩካዬ ያለኝ። እሺ በቃ ብድግ ብዬ ተነስቼ ሳገለግለው ጌታ ከኔ ጋር ይቆማል ማለት ነው። እና ለእኔ እግዚአብሔር መንገድ ቀይሶ እንደዚህ እኮ ነው ያለበት መንገዱ ማሳየው አንተ ነህ ለህይወቴ ማለት ነው። ዛሬ እግዚአብሔር ረድቶኝ እያገለገልኩ ከሆነ እነኛን ሁሉ ጊዜያት እግዚአብሔር አስቀምጦኝ ያሳለፈኝን ነገር እኔና እግዚአብሔር ብቻ ነን የምናውቀው። አልዬ ያውቃል። በቃ እንደዛ ማለፍ ነበረበት። ባይሆን ኖሮ አልዬ እኔ ገደል ገብቼ ትውልዱን ገደል ከት ነበር። You have to know this። ምናልባት በእኔ ስር እግዚአብሔር ትውልድ አይቶ ከሆነ እኔም ብቻ አይደለም ያዳነው። ምናልባት ብዙ ሴቶች ይጽናኑ ከሆነ፣ ብዙ ወጣቶች ይጽናኑ ከሆነ፣ ብዙ ህፃናት ይጽናኑ ከሆነ እኔ ጋ ብቻ አይደለም እግዚአብሔር ባንተ የሰራው። ምናልባት ማንነቴን ሳይቆጥር ያቺን ምናምንቴ አንስቶ ሰው ሊያደርግ ከሆነ፣ ምናልባት ነገ የሚሰማኝ ትውልድ ካለ እኔን ብቻ አይደለም ባንተ የሰራው። እግዚአብሔር መልካምነቱን ያሳየው ከዚህ በኋላ ላለው ትውልድ ነው። ከልጄ ጀምሮ ልጄ ስር ትውልድ ካለ በጣም ብዙ ትውልድ ነው እግዚአብሔር ተጠቅሞ የሰራ። ረጅም ሰዓት እንደወሰድኩ አውቃለሁ፣ ግን እኔን ከአልዬ ጋር የምታውቁኝ ሰዎች በደንብ ይህን እንድታውቁ ስለምፈልግ ነው። ቁጭ ብሎ መጠቀም በጣም መልካም ነው። በጣም መልካም ነው። ከዚህ ከ ordination ኑ በኋላ የ church በጣም ስራ ስለበዛብኝ ነው ካላያችሁኝ የማታዩኝ እንጂ ያመለጠኝን እኳ ቁጭ ብዬ ደብተር ይዤ እማራለሁ። ምድር ላይ ደግሞ እንደገና ሌላ ኃላፊነት መጣብኝ። ከዛ በሳምንት 2 ቀን እዚህ አለሁ፣ ከዛ ደግሞ እዚህም አለሁኝ እና መቀመጤ ለእኔ ጥቅም፣ ለቤቴ ጥቅም፣ ለልጄ ጥቅም፣ ለቤተሰቦቼ ጥቅም፣ ለዳኑት ቤተሰቦቼ ጥቅም፣ ላልዳኑት ቤተሰቦቼ ጥቅም፣ ርኅራኄ፣ ፍቅር፣ መታገስ፣ ቀጥሎ መታገስ፣ ቀጥሎ ታገስኩ ታገስኩ፣ አሁንስ በቃ ሳይሆን አሁንም ታገስኩ እንድል ያደረገኝ በአንተ ውስጥ የማየው ትዕግስት ነው እና እሰማሃለሁ፣ ሁልጊዜም እሰማሃለሁ፣ ሁልጊዜም ከስርህ ቁጭ ብዬ እማራለሁ። እግዚአብሔር ለትውልዱ የሰጠህ አንተ የእግዚአብሔር ባሪያ ነህ። ልዑል እግዚአብሔር መርጦ ለዚህ ትውልድ፣ ለዚህ ዘመን ትውልድ፣ እንደገና ለ next generation እያዘጋጃቸው ያሉትን ወጣቶች የሚያዘጋጅብህ የተወደድክ የእግዚአብሔር ባሪያ ነህ። እኔ ምስክር ነኝ። ለተበሳህለት ጌታ ብቻ እግዚአብሔር አጀግኖ ያቆመህ፣ ጌታና ጌታህን ብቻ እያየህ እግዚአብሔር ካልሆነ በስተቀር በሞት ያጣውስ አለ። በአካልም አብሮ ሳይሆን፣ በሁሉ አብሮ ሳይሆን እግዚአብሔር ግን ለ master plan ኡ በጣም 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 ደግም ነው፣ ጨካኝም ነው። የፍቅር ጨካኝ ነው እና ያጀገነህ ጌታ የተባረከ ይሁን። አቅም የሆነ ጌታ የተባረከ ይሁን። ጉልበት የሆነ ጌታ የተባረከ ይሁን። በእንባህ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በሳቅህ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በርህራሄ ውስጥ ትውልድ ስላፈራ ጌታ የተባረከ ይሁን። በቁጣ ውስጥ ትውልድ ስላፈራው ጌታ የተባረከ ይሁን። ጨክነህ በመቀመጥ ውስጥ 8 ሰዓት፣ 10 ሰዓት፣ 12 ሰዓት በመቀመጥ ውስጥ ለካ ጌታ እንዲህ ይወደዳል፣ ለካ ጌታ እንዲህ ነው የሚገለገለው፣ ለካ ጌታን እስከ ዛሬ አላገለገልነውም፣ ለካ ጌታን አንወደውም እያልን ተቀይረን ጌታን እንደዚህ እንድንወደው ስላደረገን እግዚአብሔርን እባርካለሁ። ጌታ ኢየሱስን እባርካለሁ። በእውነት አባትነቱን አይቻለሁ፣ ወንድምነቱን አይቻለሁ፣ በጣም እናትነቱን በአንተ ውስጥ አይቻለሁ። አንተ የእናት ልብ ነው ያለ፣ የአባት ብቻ አይደለም፣ የእናት ልብ ነው ያለ። እግዚአብሔር እባርከዋለሁ ስላንተ። ዝም ብዬ ቁጭ ብለህ እጅህን አጣምረህ ሰው ስትሰማ ስታይ፣ ወይ እግዚአብሔር ርኅራኄ፣ ወይ እግዚአብሔር ፍቅር። ሰው እኮ የሚሰማውን ያጣው በዚህ ዘመን። ቁጭ ብለህ ስትሰማ ስታይ እኔ ሌሎችን እንድሰማ አድርገኛል። እኔ በስልክ 2ና 3 ሰዓት ቁጭ ብዬ እንድሰማ አድርገኛል። ኢየሱስ በሰው ነው የሚያስተምረን። እንግዲህ ጌታ በስጋ ለባሽ ነው የሚያስተምረን። እንግዲህ በማን ያስተምረናል? ይኸው እንግዲህ ይህንን የተማርኩት፣ ብዙ ነው የተማርኩት ከአንተ። ቤተሰቦቼ መታገስ ተምሬያለሁ። ልጄን መታገስ ተምሬያለሁ። በጣም ቤተክርስቲያን ውስጥ መታገስ ተምሬያለሁ። አገልግሎትን እንድወድ አድርጎኛል ጌታ። በብዙ በደል ውስጥ ሳልፍ አገልጋዮችን ምሕረት እንዳደርግ፣ አገልጋዮችን እንድወድ እግዚአብሔር ረድቶኛል። በቃ በጣም በብዙ መገፋት ውስጥ እያገለገለ ስለሆነ በምንም በኩል ብገፋ አገልጋዮችን እየታገስኩኝ ምሕረት እያደረግኩኝ እንድቀጥል፣ ወይ ጉድ ምን ደረሰብኝ በሱ አይንማ እያልኩ እሱን እያየው እንደገና አረ እሱ የደረሰበት ቢደርስብኝ ምን ልሆን ነው እያልኩኝ የቺማ ትንሽ ናት። ይህን ሁሉ የምነግራችሁ ስለ ቆምኩ ነው። እግዚአብሔር ብዙ ነው ያለፈብን። የወላችሁ ወደ ሞገስ ቀይሮት እንጂ ጥቁር ፀጉራችን ያለ እድሜያችን ነጭ ሆኖ ብዙ መከራ አልፈን ነው እዚህ የደረስነው እና ግን ይቻላል። ለካ አይቆምም። ለካ በቃኝ አይባልም። አያችሁ ዛሬ ለወጣት ምራራው እኔ ብኖር ኖሮ እኮ ወንድሜ አልቻልኩም ብሎ አይሰቀልም ነበር። ስለዚህ ሌሎቹን እንደርሱ እንደዛ እንዳይሉ አደርጋለሁ። ይሲ እንደዚህ አይነት መራራትና ፍቅር ውስጥ እንድገባ ያደረገኝ በማየት ውስጥ ነው፣ በስብከት ውስጥ ብቻ አይደለም። ህይወት አይቻለሁ፣ ሲኖር አይቻለሁ። ብዙ ነገር ታጥቶ ዛሬም ኢየሱስ ነገም ኢየሱስ ከነገ ወዲያም ኢየሱስ ሲባል አይቻለሁ አልዬ ህይወት ላይ በእውነት እሱ ሳይታቀፍ ሰውን በሩህሩህ አንደበቱ ያቅፋል። እሱ ሳይጽናና ሌሎችን ያጽናናል። ጌታ ነው የሚያጽናናው። እሱን የሚችለው ጌታ ብቻ ነው። የእሱን ሐዘን የእሱን መጎዳት የሚችለው ጌታ ብቻ ነው ማጽናናት የሚችለው። እኔ አውቀዋለሁ። ጌታ ኢየሱስን እባርካለሁ። ዘመንህ ይባረክ። ባለቤትህ፣ ልጆችህ፣ አገልግሎትህ፣ ጤንነትህ ከራስ ፀጉር እስከ እግር ጥፍርህ በክርስቶስ ኢየሱስ ደም ተነክረክር። ባለቤትህ፣ ልጆችህ እንዲሁ ኢየሱስን እንዳገነኑ፣ እንዲሁ ኢየሱስን እናንተ የክርስቶስ አስተዋዋቂዎች ናችሁ፣ እናንተ የክርስቶስ መዓዛዎች ናችሁ ተብሎ እንደተጻፈ እንዲሁ የክርስቶስ መዓዛ እንደሆኑ፣ የክርስቶስ ኢየሱስ አስተዋዋቂ እንደሆኑ፣ አስተዋዋቂ እንደሆንክ ቅር ዘመንህ እንደዚህ እስከ መጨረሻዋ ድረስ የኔ ኢየሱስ እንዳልከው ይምጣ እስከ መጨረሻ። እሱ ከመምጣቱ በፊት እስትንፋስ የሚወሰድ ከሆነ የመጨረሻው እስትንፋስ ኢየሱስ ሲሆን ኢየሱስ የሚለው ቃል ይሆንልህ እስከ መጨረሻው ድረስ። ጌታ ኢየሱስን እባርካለሁ ስለ አንተ፣ ሁልጊዜ ነው የምባርከው በቤቴ በመሰዊያዬ። ዛሬ ግን በትውልድ ፊት፣ በሚሰሙ ሰዎች ፊት ጌታን ባርከዋለሁ። ኢየሱስዬን እንደወደው አድርገኸኛል። ኢየሱስዬን አፍቅሬው እንድቀር አድርገኸኛል። ኢየሱስዬን ማገልገል እንድወድ አድርገኸኛል። ኢየሱስ ኢየሱስ ብቻ እንድል አድርገኸኛል። ብቻዬን ብቀር እንኳ፣ ሁሉንም ነገር አጥቼ ብቻዬን ብቀር እንኳ ኢየሱስዬ አለኝ ብዬ እንዳገለግለው ከእሱ ጋር ብቻ እንድቆይ አድርገኸኛል። መሰዊያዬን እንድወደው አድርገኸኛል። ቤቴ ውስጥ ሳልወጣ ለሳምንት፣ ለ15 ቀን፣ ለወር እንዲቆይ አድርጎኛል። ጌታ ያንተን ፍቅር እያሳየ ለካ እንደዚህም ይወደዳል። እኔም ብሎ አፍቃሪ ብዬ አውቃለሁ። እኔም ብሎ ወዳጅ ብዬ አውቃለሁ። ከዛ ከሩቅ መጥቼ ማለት ነው። እኔም ብሎ ወዳጅ ያጣጠብክልኝ ያ ሁሉ ቆሻሻ ተረስቶ ብዙ መደዳ አድርጌ አውቃለሁ አንተን ብዬዋለሁ። እና ጌታን ባንተ ወድጄዋለሁ። ጌታን ባንተ አፍቅሬዋለሁ። ጌታን ባንተ አምኜዋለሁ። አፍቅሬው ቀርቻለሁ። ኢየሱሴን ወደዋለሁ። ኢየሱሴን ወደዋለሁ። ኢየሱሴን ወደዋለሁ። ምንም የምኖርለት purpose የለኝም እዚህ ምድር ላይ። በቃ አንድ ነው። በቃ ከእንቅልፌ ብድግ ብዬ አይኖቼ ነቅተው ስነሳ እሰይ የምኖርለት አለኝ፣ ውሃ ውሃ እንዳይል ህይወቴ አንድ የምኖርለትን purpose አግኝቻለሁ ብዬ ስቄ የምኖረው ይህንን ኢየሱስን እንዳፈቅረው ስላደረግከኝ ነው። እና በቃ አይከፋኝም። ምንም ቢመጣ ኧረ አለኝ ኢየሱስ የምኖርለት አለ። ይሄኛውም ሂድ፣ ይሄኛውም ሂድ፣ ይሄኛውም ይቅር፣ ይሄኛውም ይቅር፣ ሁሉም ነገር ይቅር፣ ግን አንድ አለኝ፣ purpose አለኝ፣ የወደደኝ አለኝ፣ እንዳፈቅረው ያደረከኝ በቃ ልቤ ውስጥ ስንቅር ብሎ እንዲቀር፣ ደም ስሬ ውስጥ እንዲገባ፣ መቅኔዎቼ ውስጥ እንዲገባ፣ አጥንቴ ውስጥ እንዲገባ ስላደረገልኝ እግዚአብሔር ባንተ ጌታን ባርከዋለሁ። አሁን ምንም ኢየሱስ የሌለበት አካል ስፍራ የለኝም። አሁን ምንም ኢየሱስ የሌለበት ምንም አካል የለኝም። ሁሉ ነገሬ ውስጥ አለ። ሁሉ ነገሬ ውስጥ አለ። ልክደው የማልችለው ነውና በጣም ነው የምወድህ፣ በጣም ነው የማከብርህ። ሁል ጊዜ እሰማሃለሁ፣ ሁል ጊዜ እመከራለሁ። ቁጣህን እሰማለሁ፣ ምክርህን እሰማለሁ። ምንም ነገር ብትለኝ እሰማለሁ እና ብዙ እንዳወራውኝ አውቃለሁ። ግን this is it፣ በቃ የሆነልኝ ይሄ ነው። አሁን አለኝ ብዙ ምለዋለኝ፣ ግን ብዙ ሰዓት እየወሰድኩኝ ስለሆነ ማቆም ግድ ይለኛል። ግን የእውነት በጣም ጥቅማችን አንተ የትውልድ ጥቅም ያው እኔ ያለውልህ፣ እኔና በእኔ ስር ያለውን እኔና ልጄ ያው አፍርተሃል። ቲክቶክ ላይ ያው እንደምታዩኝ ነው። ሁልጊዜ እናገራለሁ። ካጠፋው እኔ ነኝ፣ ከሰራ ኢየሱስ ነው፣ ካደረገ ኢየሱስ ነው፣ ከሳትኩኝ እኔ ነኝ። ያልተሰራ ማንነቴን የሳተው፣ ያላደገ ማንነቴን የሳተው ምለው ለዛ ነው። እወድሃለሁ አልዬ፣ በጣም ነው ማከብርህ፣ በጣም ነው የምወድህ። ኑርልኝ፣ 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 ኑርልኝ። እሺ ወንድሜ ኑርልኝ፣ የኔ አባት ኑርልኝ። አልጣህ፣ ከአይኔ አልጣህ፣ ድምፅህን አልጣው፣ ከፊትህን አልጣው። ኑርልን፣ አንተ መኖርህ ጥቅማችን ነው። ኑርልን፣ እኒህ አትጥፋብን፣ ኑርልን። በቃ እንወድሃለን፣ በጣም እንወድሃለን፣ በጣም እናከብረሃለን። አንተ ጨዋ ነህ። ጨዋ ስለሆንክ ነው ኢየሱስን ያስወደድከን። አንተ በላተኛ አይደለም። በግ አደልበህ አትበላም። በግ አደልበህ አትበላም። አንተ እንወድሃለን በጣም። ኢየሱስ ለምስኪኑ በአንተ ሲደርስ አይቻለሁ። ኢየሱስ ለወደቀው በአንተ ሲያነሳ አይቻለሁ። ኢየሱስ ላለቀሰው አብሮ ሲያለቅስ አይቻለሁ። አላዛርን ና በሚል አንድ ቃል ስለማያስነሳው አይደለም እነ ማርታ ቤት ገብቶ እንባ ያፈሰሰው ኢየሱስ ሐዘናችን ስለሚገባው ነው። አንተ ውስጥ የእግዚአብሔር ጸጋ ስለሌለ፣ የሚያጽናናው ጸጋ ስለሌለ አይደለም አብረን የምታለቅሰው፣ ግን እንባችንን ለመካፈል ነው አብረን የምታለቅሰው። ስለዚህ ኢየሱስን እንዴት ነው ያላየሁት አንተ ውስጥ? እስከ መጨረሻው እየወደድኩት፣ እሱ እስኪመጣ እየወደድኩት እንድኖር አድርገኛል። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እድሜ ይስጥህ፣ እድሜ ይርዘምልን፣ በሙሉ ጤንነት አይነ ሳይፈዝ፣ በሙሉ ጤንነት ምንም ሳትሆን ጎንበስ ሳትል እድሜ ረዝሞ ይህንን ኢየሱስን እስከ መጨረሻው ድረስ ስበከው። እንሰማሃለን፣ እንሰማሃለን። ብናጠፋ እየመከርክ፣ ብናስቸግርህ ኑ እያልክ እያንኳኳ፣ በጣም ብዙ አስቸግሬው አውቃለሁ። በጣም ብዙ ብዙ no ኩካዬ እያለ። Thank you አልዬ፣ በጣም ነው የማመሰግንህ። አንተ የኔ ወዳጅ፣ የኔ ወንድም፣ የኔ ዘመዴ ነህ አንተ፣ ወዳጄ ነህ አንተ፣ አካሌ ነህ አንተ። በጣም ነው የምወድህ፣ በጣም ነው ማከብርህ። ይኸው እኔን አፍርተሃል፣ ቲክቶክ ላይ እኔን አፍርተሃል። ሌሎችን Europe for Christ፣ Seattle for Christ፣ በጣም ብዙ ብዙዎችን እያፈራህ ነው። እኔን እያያችሁኝ ከሆነ እንድጀግን የሆንኩት፣ ትቼ የተቀመጥኩትን ነገር እንደገና እንዳንሰራራ የሆንኩት አልዬ እግር ስር ቁጭ ብዬ ኢየሱስን አስተምሮኝ ነው። ያው በአካል የሚያውቁኝ ሰዎች ታች አሉ። ቲክቶክ ላይ የሚያውቁኝም እንደዚሁ፣ እዚህ የሚያውቁኝ በቃ ያቺን ኢየሱስ እንድትሆንለት የምትፈልጋትን ኩኪ ይኸው እንደገና እየተማርኩ ደግሞ ከውስጥ እየወጣ ይሄዳል። በቃ ምንም ነገር እኛማ አልሰማንም አላየንም የሚል ሰው ካለ ይኸው እኔ አለው፣ እኔ አለው፣ ልጄ አለች፣ ገብርኤል አለች፣ እህቶች ያሉ፣ ጓደኞች ያሉ፣ ቤተሰቦች ያሉ፣ ቤተ ክርስቲያኔ አለች። ቢሾፔ እንኳን ያውቃል፣ ዴቪዬ ያውቃል፣ ያውቃል፣ ዴቪዬ ያውቃል። He's my leader። ከመጀመሪያ ጀምሮ ስድን ጀምሮ በሱ ጸጋ ነው የዳንኩት። እግዚአብሔር አምላክ በተናገረው ነው ዛሬ ላይ ያለውን ሁሉ እየሆንኩ ያለው። ያውቃል ቢሾፕዬ እንኳን እንዴት እንደሚወደው፣ እንዴት እንደሚያከብረው፣ እንዴት ስለ እሱ እንድነግረው እንደሚፈልግ፣ እንዴት በፈገግታ እንደሚሰማኝ ዴቪዬ። ስለዚህ ለሁሉም ቦታ ላይ ጥቅም እንደሆን ነው እግዚአብሔር ያደረገኝ። እሺ፣ ቤተክርስቲያኔን እየጠቀምኩ ከሆነ ጌታ ኢየሱስ በአንተ በኩል እንደዚህ ነው የሚኬደው፣ አክብሪ፣ እንዲህ አርጊ፣ እንደዛ አርጊ፣ አካሄድ እንዲህ ነው፣ እንደዛ ነው፣ እንደዚህ ነው እያልክ ይኸው የቤተ ክርስቲያኔ ልጅ እዚህ ውስጥ አለች። ብዙዎች አሉ ቤተ ክርስቲያኔ ውስጥ የሚያውቁኝ በአካል። እና ጌታ ኢየሱስ ዘመንህን ይባርከው። ሻልዬ ወዳለሁ የኔ አባት፣ የኔ አባት፣ የኔ ወንድም፣ ያንትዬ ምትክ፣ የኔ ታላቅ ታላቅየው ምልህ ለዛ ነው። በጣም ነው ማከብር፣ ውድድ ነው ማደርግ። ኑርልኝ። በአካል እስከማገኝ እናፍቃለሁ። እንደማገኝ ደግሞ አውቃለሁ፣ አውቃለሁ። ጌታ ኢየሱስ ያገናኘናል። ሜርሲዬ፣ እዚህ ላይ ያላችሁ ሁላችሁ ወዳችኋለሁ። በጣም በጣም ሁልጊዜ ከጎኑ ስለምትቆሚ ተባረኪ። በጣም እና ከጎኑ እንድንቆም እፈልጋለሁ። ከጎኑ እንድንቆም እፈልጋለሁ። በቃ ከጎኑ እንድንቆም፣ ከአገልግሎቱ ጎን እንድንቆም እፈልጋለሁ፣ እፈልጋለሁ። እግዚአብሔር ይረዳኛል። ደግሞ እኔ በቃ ብዙ ነው ያወራሁት አልዬ፣ በቃኝ በቃኝ በቃኝ። ብዙ አለኝ። እውነቱን ስነግር ማለት ነው፣ ባትዘጋው ቲክቶኩን እስከምትዘጋው የማወራው አለኝ። ኢየሱስ ባንተ ያደረገልኝ ግን ሰዓት ይገድበናልና አቆመዋል። I love you so much.
እግዚአብሔር ይባርካችሁ። ኩካዬ ምንም ምለው ነገር የልጆች አምላክ ይባርክሽ። ቤቴን ያቆመ ቤትሽን ያቆመ።
አሜን።
እምባዬን ያበሰ እግዚአብሔር እምባሽን ያብሰው። ራሴን እንኳን ሳላምን የኖርኩባቸውን ዘመን ሰዎች አጋንንት ሁሉ ተሰብስበው አሳምኖኝ ተስፋ ከቆረጥኩበት አንስቶ ሰው ያደረገኝ እግዚአብሔር ይባርክሽ።
አሜን አሜን።
አንድ ቀን አልሜ አላቅም። የሚባርከኝ ሰው የምጠቅመው ሰው እኖራለሁ ብዬ dream አድርጌ እንኳን አላቅም። አቅም ሆነሽኛል። መቼም አልረሳውም የዛሬውን ድምፅ መቼም። የምጠራው እንኳን የለኝም። በጣም የምጠራው ሰው የሚሟገትልኝ ሰው የሌለኝ ሰው ነኝና እግዚአብሔር ከጎኔ ቆሞ ተዋግቶልኝ ነው እዚህ የደረስኩት። እግዚአብሔር ይቆምልሽ፣ ይሟገትልሽ።
አሜን አሜን።
ይህ የፈሰሰው እንባ በጠቅላላ በደስታ በፍቅር ፍቅርሽን ለመግለጥ ያፈሰሽ ይሄ እንባ በእውነት በፊቱ ጽዋው ይሙላ።
አሜን።
ልዑል ይየው ይትረፍረፍ በፊቱ።
አሜን አሜን።
ጌታ ሆይ፣ ጌታ ሆይ፣ ዛሬ ያለቀሰችው እንባ በፊትህ እንዲታይ ይለምናል። ኤሌቫሮስ ሳኪባራቶስ መዓዛ ሽታ ሆኖ በፊት ይሽተት ጌታ። ቅዱስ ዕጣን ይሁንልህ ጌታ። ቅዱሳን እንባ ብለሃልና ጌታ ሽቶ ይሁን።
አሜን አሜን።
ቅዱስ ስም ይባረክ። እግዚአብሔር ይባርካችሁ። መቀጠል ስለማልችል ደህና ደሩ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ደህና ደሩ።